በጸሎትም እየተጋችሁ ያላችሁ እህቶች፣ ወንድሞች እግዚአብሔር አምላክ ይባርካችሁ፣ ተባረኩ። አሁን ደግሞ የሚኖረን የመጽሐፍት ዓለም ፕሮግራም ነው። የመጽሐፍት ዓለም ፕሮግራም ያው ከሰማነው ካነባብነው መጽሐፍ ወገኖቻችን ይጠቀሙ ብለን የምናቀርበውና እንዲሁም ደግሞ ስልኩን mute አድርጉት። እኔ በ organizer አይደለም የገባሁት ወገኖቼ፣ mute ላረጋችሁ ስለማልችል ራሳችሁን mute አድርጉ። ተባረኩልኝ፣ disturb እንዳታረጉ። እና ለእናንተ ይጠቅማል የምንለውን መጽሐፍ ይዘን የምንቀርብበት፣ እንደገና ደግሞ እናንተ እግዚአብሔር በሰጣችሁ ጸጋ በምታቀርቡት ግጥሞች፣ ስነ ጽሁፎች የምንባረክበት ሰዓት ነው። ከኛ ጋር ቆዩ። ጥያቄ ያላችሁ በተለይ አሁን ስናቀርብ በነበረው የጾም ተግባራዊ መመሪያ በጥያቄ ያላችሁ ሰዎች የዛሬው የምናቀርበው ጽሁፍ ደግሞ ጥያቄያችሁን የሚመልስ ስለሆነ እስከ መጨረሻው ተከታተሉን። ጊዜውን ለእግዚአብሔር ደግሞ እኔ በበኩል አሳልፌ ሰጥና በጸሎት እንቀጥላለን። ሃሌሉያ። የዘላለም አምላክ ልዑል እግዚአብሔር ሆይ እናመሰግንሃለን። ደግሞ ምሕረትህ በዝቶልን ቸርነትህ በዝቶልን ሌሊታችን በሰላም አድረን በፊትህ እንድንገኝ ስለረዳህን እናመሰግንሃለን ጌታ ሆይ። መሻትና መፈለግን በሰዎች ልብ የምትጨምር አንተ ነህና ፊትህን ፈልገው ከአንተ ለመማር ወደ አንተ ለመማፀን ወደ ተሰበሰቡት ጌታ ሆይ ስለሰበሰብካቸው ስለ ቅዱሳን እህቶቼ ወንድሞቼ በዚህ ውስጥ ስላሉት ሁሉ አመሰግንሃለሁ። ስለ ራሴ አመሰግንሃለሁ። እግዚአብሔር የዘላለም አባቴና አምላኬ ሆይ አንተ ለኛ ሁል ጊዜ መልካም አባት ነህ። ሁል ጊዜ ለኛ መልካም ነህ። ለኛ የምታስባት ነገር ሁሉ መልካም ናት። እግዚአብሔር ወይ ወደ አንተ የተጠጋ መልካምን ነገር እንደሚያገኝ፣ አንተን የፈለገ እንደማያጣ፣ አንተን የጠየቀ እንደሚቀበል እግዚአብሔር የዘላለም አባት እናውቃለንና ጌታ ሆይ በዚህ ክፉ ዘመን ይህን ስፍራ አዘጋጅተህልን በዚህ እንድንሰበሰብ፣ እንድንመገብ፣ እንድንለምንህ ጌታ ሆይ የሚያስፈልገንን ነገር በሙሉ ለመንፈሳችን የሚሆነውን ነገር በዚህ ስፍራ ላይ በቤሪያው ስለምትሰጠን ጌታ ሆይ ተባረክ። እንባርክሃለን፣ እናወድስሃለን፣ ከፍ እናረግሃለን። ሃሌሉያ፣ ስምህ ይባረክ የኔ ጌታ። ሃሌሉያ። አሁንም የሚኖረንን ጊዜ እግዚአብሔር የዘላለም አባት አንተ እንድትቆጣጠር፣ ለሕዝብ ይጠቅማል ያልነውን ያቀረብነውን ደግሞ አንተ ጌታ ሆይ ወደ ጆሯቸው እንዲገባ ሰምተው በተግባር እንዲኖሩት ጌታ ሆይ እንድትረዳቸው፣ ጌታ ሆይ እኔም ሳቀርብ እኔንም እንድትረዳኝ፣ አየሩን የሚገዳደር ማንኛውም ኃይል በናዝሬቱ በኢየሱስ ክርስቶስ ስም ታስሮ ጌታ ሆይ አንተ ግን እኛን ተረክበህ ጌታ ሆይ አንተ እንድትመራን፣ እንድታስተምረን፣ እንድትመክረን በኢየሱስ ክርስቶስ ጌታ ስም ጊዜና ሰዓቱን ላንተ አሳልፈን እንሰጣለን። እንባርክሃለን አባ፣ ተባረክ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እንግዲህ ባለፈው በጾምና በጸሎታችን ጊዜ የዛሬ ሳምንት ያው ተቋረጠ እንጂ በተከታታይ ስናነበው የነበረው የጾም ተግባራዊ መመሪያ የሚል ነው። ዛሬ የምናየው ክፍል 8 ነው። ቅድመ ጾም ይላል። ጾም ከመጀመራችን በፊት ምን ማድረግ አለብን፣ ምን ዝግጅት ማድረግ አለብን የሚል ስለሆነ በጥሞና አዳምጡት። እንግዲህ ይሄ የሚጠቅመን ነው። ማንኛውም ክርስቲያን በጾም በጸሎት አምላኩ ፊት መሆኑ የታወቀ ነው። እናውቃለን፣ እንጾማለን። ግን የልማድ ጾም ከልማድ ጾም ወጥተን ደግሞ
አንዴ ላጥራልሽ።
እሺ።
ድምጽ የምንጭ ትንሽ አለ። እሺ፣ እግዚአብሔር ይባርክሽ።
All participants are now muted. Press *6 to unmute your line.
Unmute አድርገሽ ግቢ። እግዚአብሔር ይባርክሽ።
አሁን እሰማለሁ?
አዎ፣ አሁን ትሰሚያለሽ። ተባረኪ።
አሜን። እሺ፣ ተባረኪልኝ። እሺ፣ እንግዲህ ተከታተሉኝ። ወደ ጽሁፉ እሄዳለሁኝ። በክፍል 2 መግቢያ ምዕራፋችን ላይ ጾም አንድ ብለን ከመጀመራችን በፊት ድርጊታችንን ትክክለኛና ውጤታማ እንዲሆን ማወቅ ስላለብን አንድ ወሳኝ ነጥብ በሰፊው መመልከታችን አይዘነጋም። ይኸውም የምንጾምበት ዓላማ በትክክል ስለማወቅ ነበር። የአንድን ነገር ዓላማ በአግባቡ ማወቅ ድርጊቱን በትክክለኛ መረዳትና በተነሳሽነት ወደ ግብ ለመድረስ ያለው ውጤታማ ውጤት ከፍተኛ ነው። በዚህ ምዕራፍ ጾማችንን አንድ ብለን ከመጀመራችን በፊት የምንጾምበት ዓላማ በትክክል ከማወቅ ባለፈ ከጾማችን በፊት አጥርተን ውሳኔና ዝግጅት ልናደርግባቸው የሚገባ ወሳኝ ነጥቦች አንድ ባንድ እንመለከታለን።
ጾም ከመጀመራችን በፊት መመለስ ያለባቸው ጥያቄዎች ይላል። ለጾም አንድ ብለህ እንቅስቃሴ ከመጀመርህ በፊት ለሚከተሉት ጥያቄዎች ትክክለኛ መልስ እንዳለህ እርግጠኛ መሆን ይገባሃል። አንደኛ፣ የምጾምበት ምክንያት ምንድን ነው? አንድ ሰው ለመጾም ሲወስን የሚጾምበትን ምክንያት አጥርቶ ማወቅ ይገባዋል። ይህንን ማድረጉ ግብና ኢላማ ከሌለው ከድንብርብር ቆይታ ይታደገዋል። የሚጾምበትን ግልጽ ምክንያት ለይቶ ካወቀ ሰው በመጾምና በጸሎት ጊዜ በደራሽ ምክንያቶች ከመወሰድና አስፈላጊ ከሆኑ ነገሮች መቆጠብ ይችላል። የምጾምበትንና የምጸልይበት ምክንያት ለይቶ ለማወቅ በጾምና በጸሎት ወደ እግዚአብሔር ስንቀርብ እግዚአብሔርን የምንጠይቀውን መጽሐፍ ቅዱሳዊ የተስፋ ቃል ለመያዝ ለማወቅ ያግዘናል። ይህንን ማድረጋችን በበኩሉ እንደ እግዚአብሔር ፈቃድ እንድንጸልይና የጾም ጸሎት ቆይታችንን ፍሬያማ ያደርገዋል። ሁለተኛ፣ ለምን አይነት ጾም ልጹም? ምን አይነት ጾም ልጹም? የጾም አይነቶች በሚለው ምዕራፍ የጾም አይነቶች ምን ምን እንደሆኑ በስፋት ተመልክተናል። ስለሆነም የምንጾመውን የጾም አይነት አስቀድመን መለየት አስፈላጊውን ዝግጅት ማድረግ ይኖርብናል። ሶስተኛ፣ ስንት ቀን ልጾም? ክርስቲያናዊ ጾም በጊዜና በዓላማ የተገደበ ነው። በመጽሐፍ ቅዱስ የምናያቸው ቅዱሳን ከአንድ ቀን ጀምሮ እስከ 40 ቀን ድረስ ጾመዋል። አንተ ለምትጾምበት ዓላማና ላለህበት ነባራዊ ሁኔታ ምን ያህል ቀን ነው መጾም ያለብህ የሚለውን መመለስ አለብህ። የምንጾመው የጾም አይነት ለማወቅም ሆነ የምንጾምበትን የጊዜ መጠን ለመወሰን የሚከተሉትን ቅድመ ሁኔታ ማጤን ያስፈልገናል። አንደኛ፣ የምንጾምበት ባህሪ፣ የምንጾምበት ጉዳይ ባህሪ፣ የምንጾምበት ምክንያት ምን ያህል ጊዜ መጾም እንዳለብንና የመጾም አይነታችንን ምን መምሰል እንዳለበት ለመወሰን ጠቀሜታው የጎላ ነው። ከዚህ በታች እንደ ምሳሌ የተጠቀሱት ጊዜያት በብዙ የእግዚአብሔር ሰዎች የጾም ልምምድ የምንመለከታቸውና በመጽሐፍ ቅዱስ በተደጋጋሚ የምናያቸው እንጂ እንደ ግዴታ ሁሉም ሊያደርጓቸው የሚገቡ ሕጎች አይደሉም። ለአስቸኳይና ለአጣዳፊ ምክንያት የምንጾምበት ምክንያት ጊዜ የማይሰጥና አንገብጋቢ ከሆነ የምንጾምበትን ጊዜ እርዝማኔ ከ24 ሰዓት እስከ 3 ቀናት ልናደርገው እንችላለን። ለአብነት ያህል ጥቂት መጽሐፍ ቅዱሳዊ ምሳሌዎችን አንስተን እንመልከት። የነነዌ ሕዝብ። ነነዌ በዘመኑ ከነበሩ ከተሞች ሁሉ እጅግ የበለጸገች ያደገች እንደመሆኗ ከ120,000 በላይ ሰዎች የሚኖሩባት ታላቅ ከተማ ነበረች። በከተማዋ የተንሰራፋው እርኩሰት የተነሳ እግዚአብሔር በ3 ቀናት ውስጥ ከተማዋን እንደሚገለባብጣት በነቢዩ ዮናስ አንደበት ተናገረ። ትንቢተ ዮናስ ምዕራፍ 3 ቁጥር 4። የነነዌ ሰዎች በነቢዩ አፍ የተላለፈውን የማስጠንቀቂያ ድምፅ በሰሙ ጊዜ እግዚአብሔር ከቁጣው እንዲመለስና እንዳይገለባብጣቸው በማሰብ ከደቂቅ እስከ ሊቅ አንድም ሳይተርፍ እንዲጾም በመንግስት አዋጅ ወጣ። የጾሙት የጾም አይነት ደረቅ ጾም በመባል የሚታወቅ ሲሆን በቤተ ክርስቲያን ታሪክ የነነዌ ሰዎች ለ3 ቀናት እንደጾሙ ይታመናል። ጉዳዩ አስቸኳይና አጣዳፊ በመሆኑ ለ3 ቀናት እንዲደረግ ተወስኖ ነበር። ንግስት አስቴር። በተመሳሳይ መልኩ ንግስት አስቴር አይሁዳውያን ሁሉ የሚገደሉበት ቀን እንደቀረበ በሰማች ጊዜ ወደ ንጉስ ለመግባትና ሐሳቡን ለማስቀየር እንድትችል መርዶክዮስ ደንገጥሮቿንና በሱሳ ግንብ ዙሪያ የሚገኙ አይሁዳውያንን ሁሉ ከእሷ ጋር ለ3 ቀናት እንዲጾሙ ስለመጠየቋ መጽሐፍ ቅዱስ ይነግረናል። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ ሶስት ቀን ሌሊትና ቀን አትብሉም አትጠጡም። እኔና ደንገጥሮቼም ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉስ እገባለሁ፣ ብጠፋም እጠፋለሁ። መጽሐፈ አስቴር ምዕራፍ 4 ቁጥር 16። የ3 ቀናት ጾማቸው በመለኮታዊ ጣልቃ ገብነት አስገኘላቸው። ለእነሱ የተደረገው የጠላት የጥፋት ድግስ ተገልብጦ ለደጋሾቹ ለሃማና ለግብረ አበሮቹ ተረፈ።
አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸም በነበረበት ቀን የአይሁድ ጠላቶች ሰልጥነውባቸው በነበረው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። መጽሐፈ አስቴር ምዕራፍ 1 ምዕራፍ 9 ቁጥር 1። ሃሌሉያ። በተመሳሳይ ሁኔታ የሚገኝ ማንኛውም ሰው በተጠቀሰው አይነት መንገድ የእግዚአብሔርን ጣልቃ ገብነት ቢፈልግ ለጉዳዩ አምላካዊ ምላሽ ያገኛል። አበይት የጾም ምክንያቶች ወይም ዓላማዎች ይላል። አስቸኳይና አጣዳፊ ጉዳዮች ሲገጥሙ ከምንጾመው ጾም ባሻገር የእግዚአብሔርን ምሕረት ለመጠየቅና ከእርሱ ጋር ያለንን ህብረት ለማደስ ስንፈልግ ከ7 ያላነሱ ቀናት መጾም እንችላለን። ሰብሮ ለማለፍ እንድንችል በህይወታችን ሰብሮ ማለፍ ወይም ጥርመሳ እንድናገኝ ወይም መንፈሳዊ ተግዳሮትን ድል ለማድረግ ስናስብ የምንጾምበት ጊዜ ከ21 ቀናት ቢሰፋ እስከ 21 ቀን ቢሰፋ መልካም ነው። ዳንኤል እስራኤል በጾም ሆኖ ይቅርታ ዳንኤል ስለ እስራኤል በጾም ሆኖ በሚማልድበት ጊዜ የፋርስ መንግስት አለቃ መንፈስ የጸሎቱን መልስ እንዳይደርሰው ተቋቋመው። መጀመሪያዎቹ 3 እና 4 ቀናት ጾም ጸሎቱን አቋርጦ ቢሆን ኖሮ ያንን ጥርመሳ ያገኝ ነበር ወይ? የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከወገኖቼ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያው ተውኩት። ትንቢተ ዳንኤል ምዕራፍ 10 ቁጥር 13። ማስተዋልን ለማግኘት ከጥርመሳ በተጨማሪ መንፈሳዊ መረዳታችን ለማላቅ ይሁን በሆነ ጉዳይ በመለኮታዊ መገለጥን ለማግኘት ስንሻ 21 ቀን መጾም ሊያስፈልገን ይችላል። ይህንን ከዳንኤል ህይወት መገንዘብ እንችላለን። እሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያዋ ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ። ትንቢተ ዳንኤል ምዕራፍ 10 ቁጥር 12። በክፍሉ አውድ መሰረት ዳንኤል ራሱን ያዋረደው ልቡ ያስተውል ዘንድ ነው። የማያስተውል ሕዝብ ይገለበጣል እንደሚል ብዙዎች የእግዚአብሔርን ቃል ማስተዋልና መገለጥ ከማጣታቸው የተነሳ ጠፍተዋል። በጾም በእግዚአብሔር ፊት በምንሆንበት ጊዜ አስደናቂ የሆነ መረዳትና ማስተዋል ይመጣልናል። ወደ ጥሪያችን ለመግባት ወደ ህይወታችን ዘመን ጥሪና የእግዚአብሔር ፈቃድ ለመግባት ስንሻ ደግሞ ለ40 ቀናት እንድንጾም ከጌታችን ከኢየሱስ ክርስቶስ የ40 ቀን ጾምና ጸሎት እንማራለን። 40 የትውልድ ቁጥር ነው። የትውልድን እርግማን ሰብረን እግዚአብሔር ወደ ያዘልን አዲስ ክልል በመግባት ለዘመናችን በረከት ለመሆን ይህ አይነቱ ጾም እጅግ አስፈላጊ ነው። 40 ቀን የጾምንና የጸለዩት ቅዱሳን ስንመለከት አዲስ የትውልድ መሰረትን ጥሎ የሚያልፍ አገልግሎት ያገለገሉ ፈርቀዳጅ ሰዎች ናቸው። ለምሳሌ ሙሴ፣ ኤልያስና ጌታችን መድኃኒታችን ኢየሱስ ክርስቶስ። ለጾም ተግባር ልብ ልንላቸው የሚገቡ ጉዳዮች ደግመዋለሁ። ለጾም ተግባር ልብ ልንላቸው የሚገቡ ጉዳዮች። ሀ የጤናችን ጉዳይ። የጾማችንን አይነትና የምንጾምበትን የጊዜ መጠን ለመወሰን ግንዛቤ ውስጥ ልንከተው የሚገባው ሌላኛው ነገር ደግሞ ወቅታዊ የጤንነት ሁኔታችን ነው። ማንኛውም ሰው ለጾም አንድ ከማለቱ በፊት የጤንነቱን ሁኔታ አስመልክቶ ትክክለኛ መረጃ ሊኖረው ይገባል። የደም የስኳር መጠን፣ የደም ግፊት ደረጃና የልባችን የጤንነት ሁኔታና የመሳሰሉት ከጾም በፊት እያንዳንዳችን በበቂ ልናውቃቸው የሚገቡ ነገሮች ናቸው። ጾም ለብዙ አይነት የጤና ክህሎቶች መፍትሄ እንደሆነ የታወቀ ቢሆንም ከላይ የተጠቀሱት አይነት የጤንነት ክህሎቶች ያሉባቸው ሰዎች ምን አይነት ጾም መጾምና ለምን ያህል ጊዜ በጾም መቆየት እንዳለባቸው ምክር ማግኘት አለባቸው፣ ከዶክተሮቻቸው ማለት ነው። የስራ ሁኔታ።
በጾም ጊዜ ከባድ እንቅስቃሴ ማድረግና እጅግ ጉልበት የሚጠይቅ ስራዎችን መስራት አዳጋች ሊሆን ስለሚችል የምንጾመው ጾም ከስራችን ጋር አብሮ የሚሄድ መሆን ማረጋገጥ ይኖርብናል። ለምሳሌ ዳንኤል ከነበረበት ኃላፊነት የተነሳ በውሃ ብቻ መጾም አይችልም ነበር። ከስራህ ገበታ መለየት የሌለብህ ከሆነ ለዚህ የሚስማማውን የጾም አይነት መምረጥ ይገባሃል። የጸሎት መልስ። አንዳንድ ሰዎች የጸሎታቸው መልስ እስኪመጣ ድረስ ለመጾም ይቆርጣሉ። እንዴት መጾም እንዳለብን በተጠቀመው አቅጣጫ መሰረት በጥንቃቄ ከተረዳን የጸሎት መልስ እስኪመጣ ድረስ መጾማችን መልካም ነገር ነው። እንዲህ አይነቱ ጾም በዙር ድግግሞሽ ሊከናወን ይችላል። ለምሳሌ በአንድ የጸሎት ርዕስ 21 ቀን ጾመ መልሱ ባይመጣና መጾም እንዳለብህ ቢሰማህ በዚያው ጾምህን መቀጠል ሊከብድህ ይችል ይሆናል። ሆኖም ጾሙን ከጨረስክ በኋላ በቂ እረፍት ወስደህ በዚያው ጉዳይ ዳግም ልትጾም ትችላለህ። በዚህ መልኩ የጾምህ መልስ እስኪመጣ ልትደጋግመው ትችላለህ ይላል። የእግዚአብሔር ምሪትን ለማግኘት የምንጾመውን አይነትና የምንጸልይበትን ጊዜ መጠን ለመወሰን እንደ ቅድመ ሁኔታ ከሚያገለግሉ ወሳኝ ነጥቦች መካከል ሁለተኛው የእግዚአብሔር ምሪት ነው። ሁኔታዎችን ተመልክተንና ጉዳያችንን አመዛዝነን በራሳችን ተነሳሽነት ይህንን አይነት ጾም ለዚህ ያህል ጊዜ እንጾማለን ከምንለው በተጨማሪ የምንጾመው የጾም አይነት ይሁን የምንጾምበትን የጾም ጊዜ መጠን በራሱ በእግዚአብሔር ተወስኖ በመንፈስ ምሪት ልንቀበል የምንችልበት አግባብ እንዳለ ልብ ማለት ያስፈልጋል። እግዚአብሔር አምላክ ሰዎች ጾም፣ ጸሎት እንዲያውጁ ጥሪ የሚያደርገውን ያህል ለምን ያህል ጊዜ መጾም እንዳለባቸው ወስኖ ሊነግራቸው ይችላል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። በተለይ ደግሞ ረዘም ላለ ጊዜ ሊወስድ የታሰበ ጠንካራ ጾም የእግዚአብሔር ልዩ መለኮታዊ ምሪት ይጠይቃል። ለምሳሌ ውሃ ሳይወሰድ ከ3 ቀናት በላይ መጾም ያለ እግዚአብሔር ምሪት እንዲደረግ አይመከርም። ስድስተኛ፣ ጾምን ለመጀመር መዘጋጀት። የምትጾመውን ምን አይነት ጾም እንደሆነ፣ ለምን ያህል ጊዜ እንደምትጾም፣ የሰውነትህን ጤንነት ሁኔታና የራስህን ነገር ከተመለከትክ በኋላ ቀጥሎ መዘጋጀት ያለብህ አጀማመርህን በተመለከተ ነው። ወደ ጾሙ ከመግባትህ በፊት ሰውነትህን በጾም ለምታሳልፍባቸው ቀናት ማዘጋጀት ይገባሃል። ከአሁን በፊት ጾመህ የማታውቅ ከሆነ የትኛውንም አይነት ጾም ከመጾምህ በፊት ሰውነትህን ቀስ በቀስ ማለማመድ ያስፈልጋል። ለምሳሌ ለተወሰነ ጊዜ ቁርስህን መተው ብትለማመድ ቁርስህን ማለፍ ምንም አይነት ችግር ወደማያስከትልበት ደረጃ ስትደርስ ምሳህን መተው ትችላለህ። የተራዘመ ጾም ውስጥ ከመግባትህ አስቀድሞ አጫጭር ጾሞችን መለማመድ መልካም ነው። የ24 ሰዓት፣ የ3 ቀናት፣ የሳምንት ወዘተ እያልክ ወደ ተራዘመ የጾም ጊዜ ልትገባ ትችላለህ። አካላዊ ዝግጅት። ካፊን የተባለ ንጥረ ነገር ያላቸው መጠጦችን አስወግድ በጾም ጊዜ። ይህ እንደ ጾምህ ርዝማኔ የሚወሰን ነው። 24 ሰዓት ጾም ይህንን ማድረግ አያስፈልግህም። ሆኖም ግን የተራዘመ ጾም የምታደርግ ከሆነ እነዚህ ነገሮችን ማስወገድ አስፈላጊ ነው። ለስላሳ መጠጥ ተብለው የሚታወቁ የሶዳ ምርቶች መጠቀምን አቁም። ጣፋጭነት ያላቸው ምግቦች አስወግድ። ደረጃ በደረጃ ጠጣር ምግቦችን ማስወገድ፣ ፈሳሽ ማዘውተር፣ የጸሎትንና የማሰላሰያ ጊዜን ማመቻቸት፣ በጾም በጸሎት ጊዜ የምትጠቀምባቸው መጽሐፍ ቅዱስና ማስታወሻ ደብተሮች ማዘጋጀት። ምንም እንኳ ጾም በግልና በሚስጥር የሚደረግ መንፈሳዊ ልምምድ ቢሆንም በዙሪያ ላሉ በጾም ጊዜ ትብብራቸው የሚያስፈልግ ሰዎች ጾም ልትጀምር እንደሆነ እንዲያውቁ ማድረግ ይኖርብሃል። በዚህ ረገድ የትዳር ጓደኝነት በፈቃድ ከትዳር ጓደኛ ፍቃድ ማግኘት በጣም አስፈላጊ ነው። ለጸሎት ትጉ ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በራሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። ስምንተኛ፣ ስነ ልቦናዊ ወይም አይምሮአዊ ዝግጅት።
አእምሯችን የጦርነት ሜዳ ነው። ከጨለማው ዓለም ጋር የሚደረገው ጦርነት የሚከወነው በአእምሯችን ላይ ነው። ስለሆነም ወደ ጾም ከመግባታችን አስቀድመን አእምሯችንን በእውነት ማስታጠቅ ያስፈልገናል። የምትጾምበትን ዓላማ በግልጽ አስቀምጥ። የጾምህን አስፈላጊነትና በጾም ጊዜ ሊያጋጥሙ ስለሚችሉ ፈተናዎች በቂ የሆነ መረጃ ይኑርህ። የመጾምህን አስፈላጊነት ስለዚህ ስለራስህ በአግባቡ ተንትን። እደግመዋለሁ። የመጾምህን አስፈላጊነት ለራስህ በአግባቡ ተንትን። ይህ በጾም ሰዓት ለሚገጥምህ ጽናትን ለሚፈትኑ ተግዳሮቶች ዝግጁ ያደርግሃል። መንፈሳዊ ዝግጅት። ከጾማችን እውነተኛ ፍሬ ለማግኘት የሚከተለው መንፈሳዊ ዝግጅት ማድረግ ያስፈልገናል። እግዚአብሔር አባትህ እንደሆነና እጅግ ስለሚወድህ ሊባርክህ እንደሚፈልግ አስተውል። እንኪያስ እናንተ ክፉዎች ስትሆኑ ልጆቻችሁ መልካምን ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? የሉቃስ ወንጌል ምዕራፍ 11 ቁጥር 13። መንፈስ ቅዱስ ወደ አእምሮ የሚያመጣውን ኃጢአት ሁሉ ተናዘዝ። ይቅርታ። ጾም የእምነት ማጎልበቻና የጸሎት አጋዥ ኃይል እንደሆነ ተነጋግረናል። ኃጢአት ሕሊናን የሚያሳድፍ እምነታችንን እንዳይለቀቅ የሚያደርግ ክፉ ጠላት ነው። በጎ ሕሊና ሊኖረን የሚችለው ኃጢአታችንን ስንናዘዝ በጌታ በኢየሱስ ደም ስንታጠብ ብቻ ነው። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 7 እስከ 9። የጾም ጊዜህ በከንቱ እንዳይባክን ወደ ጾም ከመግባትህ በፊት የምታውቀውን ኃጢአት ሁሉ ለእግዚአብሔር ተናዘዝ። በደሙ ምሕረትን ተቀበል። ከሰው ጋር ባለህ ግንኙነት ያሳዘንከው ወይም ያዘነብህ ሰው ካለ ይቅርታ መጠየቅ ወይም ይቅር ማለት አለብህ። እንግዲህ መባህን በመሰዊያው ላይ ብታቀርብ ወዲያው ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሰዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ ኋላም መጥተህ መባህን አቅርብ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24። መካስ የሚገባ ሰው ካለ መንፈስ ቅዱስ እንደመራህ አድርግ። በአንዳንድ ጉዳይ ላይ የበደልናቸው ሰዎች በአፋችን ብቻ ይቅር በሉኝ ማለት በቂ ላይሆን ይችላል። ካሳ በመክፈል አስፈላጊ ከሆነ በደስታ ልንክሳቸው ይገባል። ዘኪዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንኛውንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ አለው። የሉቃስ ወንጌል ምዕራፍ 19 ቁጥር 8። ሕይወትህን ለእግዚአብሔር አሳልፈህ ስጥ። መንገድህን ለእግዚአብሔር አደራ አሳልፈህ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል። የዳዊት መዝሙር ምዕራፍ 37 ቁጥር 5። ከጾምህና ከጸሎትህ በላይ አንተ ለራስህ ከምታስበውና ከምትጨነቀው ሁሉ ይልቅ የሰማዩ አባትህ ስለ አንተ ያስባልና የሚያሳስብህን ነገር በሙሉ ለእርሱ ተው፣ ራስህንም በእርሱ ላይ ጣለው። በጾም ጊዜ ሊደረጉ የሚገባቸው ጥንቃቄዎች። ወደ ጾም ስንገባ አስፈላጊውን ዝግጅት እንዳደረግን ሁሉ ጾም ላይ ያለን መደረግ ያለባቸው መንፈሳዊ፣ ነፍሳዊና አካላዊ ጥንቃቄዎች አሉ። አካላዊ ጥንቃቄ። እንደምንጾመው የጾም አይነት አካላዊ ጥንቃቄ ማድረግ እጅግ አስፈላጊ ነው። የምንጾመው ረዘም ላሉ ቀናቶች ከሆነ የማዞርና የድካም ስሜት ስለሚኖር ተገቢውን ጥንቃቄ ማድረግ ይኖርብናል። ተኝተን ወይም ተቀምጠን ቆይተን ስንነሳ በቀስታ ብንችል በእጃችን የሆነ ነገር ተደግፈን ብንነሳ መልካም ነው። ምክንያቱም በተራዘመ የጾም ወቅት የደም ዝውውር መቀነስና የአንዳንድ አስፈላጊ ንጥረ ነገሮች በበቂ ሁኔታ አለመኖር ስለሚያጋጥመን ነው። በጾም ጊዜ የደስታና የአእምሮ ብርታት ቢኖርም ምግብ ካለመብላታችን የተነሳ አካላዊ ኃይላችን የወትሮውን ያህል አይሆንም። ስለዚህም በተራዘመ ጾም ወቅት ከበድ ያሉ አካላዊ እንቅስቃሴዎችን ያለማድረግ ይመከራል። በጾም ጊዜ ሌላው መጠንቀቅ ያለብን የንጽህና ጉዳይ ነው። ጾም ለመንፈሳዊ ንጽህና እጅግ አስፈላጊ ከመሆኑ በተጨማሪ አንዱ የጎንዮሽ ጥቅሙ የሰውነትን አካላችንን ማጽዳቱ ነው። በተራዘመ የጾም ወቅት በውስጣችን ለብዙ ዓመታት የተጠራቀሙ የኖሩ መርዛማ ንጥረ ነገሮች መሰባበርና መውጣት ይጀምራሉ። በአስፈላጊ ሁኔታ ውስጥ አካላችን ራሱን ያጸዳል። በዚህ ጊዜ እንዲህ አይነቱ ቆሻሻ ከውስጣችን የሚወጣው በትንፋሽ፣ በላብ፣ በሽንትና በእዳሪ ነው። ስለሆነም በጾም ጊዜ ሰውነትንና አፍን ልዩ ጠረን ያመጣል። ይህንን ለማስወገድ ሰውነትን ሞቅ ባለ ውሃ መታጠብ፣ አፍን በየጊዜው በየተወሰኑ ሰዓታት ማጽዳት፣ መቦረሽ አስፈላጊ ነው። ስነ ልቦናዊ ጥንቃቄ። በጾም ጊዜ በተለይ በተራዘመ ጾም ወቅት በስነ ልቦና ዝግጅት መሆን በጣም ያስፈልጋል። ጠላት የቻለውን ያህል ሁሉ በማስተባበር የሐሳብ ፍላጻን ወደ አእምሯችን ይወረውራል። ለምሳሌ የቀደመን ኃጢአት በማስታወስና የህሊና ክስ በማቅረብ ለእግዚአብሔር በረከት የተገባህ እንዳልሆንክና መጾምና መጸለይ ከንቱ እንደሆነ ወደ አእምሮ ሐሳብ በማስገባት ይፈልጋል። እንዲሁም በጾም ጸሎትህ ጊዜ መካከል አንተ በጸጋ አታምንም ወይስ ስለ ጾምክና ስለ ጸለይክ እኮ አይደለም የሚሆንልህ፣ ስለዚህ ጾሙን አቋርጥ ሊልህ ይችላል። ወይም ጾምና የጸለይከው ያልተሳካላቸውን ወይም በጾምና በጸሎት ያልተሳካላቸውን ሰዎች ታሪክ በማስታወስ አንተም አይሳካልህም ሊልህ ይችላል። ጠላት ጾምህን አቋርጠህ የምትወጣበትን ማንኛውም ስነ ልቦናዊ ጦርነት እንደሚከፍትብህ እርግጠኛ ሁን። እንዲህ ከሆነ በጾም ሰዓት ለሚመጣው ተቃራኒ ሐሳብ የማትንበረከክ ትሆናለህ። ቅድመ ዝግጅት ካደረግን ማለት ነው። ሌላው መንፈሳዊ ጥንቃቄ። የክርስቲያኖች ጾም ለጨለማው ዓለም እጅግ አደገኛ የሆነ መንፈሳዊ ኃይል ነው። ዳንኤል በጾምና በጸለየ ጊዜ የፋርስ መንግስት የሚሰራው መንፈስ በመንፈሳዊ ዓለም መናወጥ ጀመረ። በሰማይ ታላቅ ጦርነት ሆነ። መልአኩ ገብርኤል ወደ ዳንኤል እንዳይደርስ ሰይጣን ለ21 ቀን ተቋቋመው። የዚህ ጦርነት ይዘት ምን ያህል እንደነበር ባይጻፍም እንኳ አይሁድ ሁሉ በእጄ ናቸው፣ ከእጄ ማንም አያወጣቸውም የሚል ለብዙ ዓመታት በእርግጠኝነት ተረጋግቶና ጸጥ ብሎ የነበረው የጠላት ኃይል የዳንኤል ጾምና ጸሎት እንዳናወጠው እንመለከታለን። ሰዎች በእውነተኛ ልብ እግዚአብሔርን መፈለግ ሲጀምሩ የጠላት ዲያብሎስ መንግስት ይናወጣል። በዚህ ጊዜ ዝም ብሎ አያያቸውም፣ ሊዋጋቸው ይነሳል። ስለሆነም የሚጾም ሰው መንፈሱን መጠበቅ አለበት። በጾም ጸሎት ጊዜ የሚከተሉትን መንፈሳዊ ተግዳሮቶች ሊመጡባችሁ ይችላሉ። ልዩ መገለጥን መሻት። በጾም በጸሎት ጊዜ ትልቁ መንፈሳዊ ፈተና እየጾምክ ስለሆነ አንዳች ልዩ የሆነ የመላእክት ጉብኝት ወይም ልዩ መገለጥ ማግኘት አለብኝ ብሎ ማሰብ ነው። ራእይና ልዩ መገለጥ በጾምና በጸሎት የሚተጉ ሰው ልምምድ ነው። ይሁን እንጂ ይህንን ከመጠን አልፎ መፈለግ ቅዱሳንን ለማሳት የብርሃን መላእክት መስሎ ለሚመጣው ክፉ ጠላት የተመቻቸ ሁኔታ መፍጠር ይሆናል። ይህንን የሚያውቀው ዲያብሎስ በሐሰተኛ ህልምና ራእዮች እንኳን ሊገለጥ ይችላል። የክርስትና ህይወት የእምነት ምልልስ ነው። የእግዚአብሔር ቃልና እግዚአብሔርን አምነን የምንኖረው እንጂ በማየት የምንመላለስበት አይደለም። እንደ እውነተኛ ክርስቲያን አጥብቀን መፈለግ ያለብንን የእግዚአብሔርን ፈቃድ በቃሉ ብርሃን ማግኘት ነው። ልዩ ልዩ መገለጦች ሲመጡ በቃሉ ለመፈተሽ የምንደፍር ካልሆንን ለክፉ አሰራር ልንጋለጥ እንችላለን። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። አንደኛ ዮሐንስ ምዕራፍ 4 ቁጥር 1። ጌታ ኢየሱስ በጌቴሴማኒ ከታላቅ እንባ ጋር ራሱን ለአባቱ አሳልፎ በጸሎት ከሰጠ በኋላ እግዚአብሔር አብ ዝም አለው። ሰዎች ዓይኑን ሸፍነው በጥፊ እየመቱ እስኪ ትንቢት ተናገር፣ ማን ነው የመታህ እያሉ ሲዘባበቱበት በእግዚአብሔር ልጅነቱ ላይ አንዳች ጥርጣሬ አልነበረውም። በ40 ቀን ጾሙ ጊዜም ዲያብሎስ ቀርቦ የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ እንዲሆን እዘዛ ሲለው ይህ ድንጋይ ዳቦ ካልሆነልኝ እግዚአብሔር ከኔ ጋር አይደለም ማለት ነው ብሎ በጠላት ፈተና አልተደናገረም። ይልቁንም ሰው በእንጀራ ብቻ አይኖርም ብሎ ተጽፏል ብሎ የዲያብሎስን ቅስም ሰበረው እንጂ። አንተም በጾም ጊዜ የእግዚአብሔርን ቃል እንደ ሰይፍ መታጠቅ አለብህ።
ነገሮች ሁሉ ለስሜትህ የማይመቹ ሲሆኑና ጠላት እነዚህን ተገን አድርጎ ሊመጣ ከስሜት ወጥተህ ጠላትህን በእግዚአብሔር ቃል እርቃኑን ልታስቀረው ይገባል። ዲያብሎስ ከሚያመጣው ሐሰተኛ ህልም በተጨማሪ በጾማችን የመጀመሪያዎቹ ቀናት ደስ የማይሉና የረከስን ሰዎች እንደሆንን እንዲሰማን የሚያደርጉ ህልሞችን ልናይ እንችላለን። ይህም የሚሆነው በስጋዊ ደስታና ተድላ ምክንያት በውስጠኛው ሐሳባችን ተሸፋፍኖና ተሰውሮ የነበረ ነገር ሁሉ ስለሚጋለጥ ነው። በውሃ እቃ ውስጥ ያለ ቆሻሻ ስክን ሲል ከላይ ውሃው ንጹህ ሆኖ እንደሚታይና እቃውን ስናናውጠው ግን ቆሻሻው እንደሚንሳፈፍ ሁሉ በህይወታችን ተረጋግቶና ሰክኖ የኖረ ነገር በጾም በጸሎት ወደ ጌታ ስንቀርብ መናወጥ ወደ ላይ መንሳፈፍ ይጀምራል። በዚህ ጊዜ በህልማችን ልናየው እንችላለን ወይም ወደ ሐሳባችን ሊመጣ ይችላል። እንዲህ በሚሆንበት ጊዜ በህሊና ወቀሳና የኩነኔ ስሜት ጾም ጸሎትን ማቋረጥ ሳይሆን በጌታ በኢየሱስ ደምና በመንፈስ ቅዱስ አማካኝነት በቃሉ ለበለጠ መታጠቅ ያስፈልጋል። ወደ እውነተኛው የእግዚአብሔር ኃይል ልምምድ ልንገባ የምንችለው በትልቅ የሆነ ንስሐ መመለስን ከተለማመድን በኋላ ብቻ ነው። አንድ ሰው በተሰበረ ልብና በትሁት መንፈስ በጾምና በጸሎት ወደ እግዚአብሔር እስካልቀረበ ድረስ እውነተኛ መንፈሳዊ ማንነቱን ላይረዳ ይችላል። የጸሎት መልስ ቶሎ የማያገኝ፣ የእግዚአብሔርን አብሮነት የዕለት ህይወት የማይለማመድ እና ከላይ ከላይ የሚሰማው ስሜት ብቻ እውነተኛ መንፈሳዊ ሰው የሆነ እየመሰለው የሚመላለስ ብዙ ሰው አለ። እውነተኛው ጾም ወደ እውነተኛው እግዚአብሔር ያቀርባል። እንደ ጸለይክ የምትሰማበት ብቻ አይደለም፣ ገና ስታስብ እግዚአብሔር ከሐሳብ ጋር መሆኑን የሚያረጋግጥበት የህይወት ክልል አለ። ወደዚህ አይነት ክልል ለመግባት ግን አንድ ጊዜ አበይ የሆነ መንፈሳዊ ጥርመሳ ያስፈልግሃል። እውነተኛ የሆነ መንፈሳዊ ጥርመሳ በእውነተኛ ህሊናና በጥልቅ መታደስ ብቻ ይመጣል። የጾምና የጸሎት ጊዜ በዋነኛነት ዓላማው ይህንን ማቀላጠፍ ነው። በቃልና በሐሳብ ብቻ ታውቃቸው የነበሩ መንፈሳዊ ልምምዶች በተግባር ያንተ ይሆናሉ። ከጨለማው ዓለም ጋር ፊት ለፊት መጋፈጥ ሌላው ነው። ይሄ ደግሞ የጨለማው ዓለም ሰራዊቶች በሐሳብ፣ በህሊና፣ በተለያዩ መንገዶች ከጾምና ከጸሎት ሊያስወጡ ታግለው ካልተሳካላቸው የመጨረሻ እርምጃቸው ፊት ለፊት በመምጣት ነው። በተለይም የተራዘመና የተደጋገመ ጾም ጸሎት የምታደርግ ከሆንክ አንተ ለእነሱና ለመንግስታቸው አደገኛ ሰው ነህ። ስለዚህ ፊት ለፊት ሊፋለሙ ይመጣሉ። ይህ ሊሆን የሚችልበት አጋጣሚ እንዳለ አውቀህ ራስህን ማዘጋጀት ያስፈልግሃል። ዲያብሎስ ጌታ ኢየሱስን ፊት ለፊት መፈተኑን አትዘንጋ። ስለሆነም የእግዚአብሔርን የጦር ዕቃ ሁሉ መልበስ የፈተና ሰዓትን መቋቋም ያስፈልጋል። ኤፌሶን 6:12-17። ይህንን አስታውስ። ዲያብሎስ በየትኛውም መንገድ ይምጣ የተሸነፈ ጠላት ነው። በአንተ ያለው ዓለም በዓለም ካለው ይበልጣል። ሊያሸንፍህ ከቶ አይችልም። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 4። የድርቀትንና የባዶነትን ስሜት ለማስወገድ ይላል። ከላይ ለመግለጽ እንደሞከርኩት ዲያብሎስ በተቻለ ሁሉ ከጾም ጸሎት አቋርጠህ የምትወጣበትን መንገድ ይቀይሳል። ከዚህ መካከል አንዱ መንፈሳዊ ድርቀትና ባዶነት እንዲሰማህ ማድረግ ነው። መንፈሳዊ ስሜትህን ሁሉ ልታጣ ትችላለህ። ጸሎትህ ከጣራ በላይ የማይወጣ፣ እግዚአብሔር ፈጽሞ የማይሰማህ፣ እንዲሁም ዝም ብለህ የምትደክም እየደከምክ እንዳለህና ውለህ እያደርክ ስሜት ያለው ነገር ሁሉ ውሸት እንደሆነ ሊሰማህ ይችላል። አዎ፣ ይህ ነገር የብዙ ሰዎች ፈተና ነው። ይሁን እንጂ ምክንያቱን ካወቅከው መልካም ፈተና መሆኑን ትረዳለህ። ይህ የሚሆንበት ምክንያት በህይወትህ ሽግግር እየሆነ ስላለ ነው። ከአሁን በፊት ከስጋህ ስሜትና ከነፍስህ ይሰማህ የነበረው ስሜት ሁሉ በጾም በጸሎትህ እየተዳከመ ስለሚሄድ መንፈሳዊ የሚመስሉ የድሮ ስሜቶች ሁሉ እንደ ጉም በነው ይጠፋሉ። የምስራቹ ግን የውስጠኛው ማንነት ስፍራውን እየወሰደ መሆኑ ነው። በዚህ ልውውጥ ጊዜ የድሮ ልምምድ ስለማይኖር አዲሱን ገና ስላልተለማመድከው ባዶ የሆንክ ይመስልሃል።
ይህ ፈተና ግን ለረዥም ጊዜ የሚቆይ ፈተና አይደለም። በዚህ ጊዜ ምንድን ነው ማድረግ ያለብህ? ከእግዚአብሔር ጋር ያለህን ህብረት ሁሉ በስሜት ላይ መመስረት የለብህም። ዲያብሎስ የበላይነት የሚያገኘው በስሜት ስንመላለስ ብቻ ነው። ተሰማንም አልተሰማንም እግዚአብሔር ሁልጊዜ ከኛ ጋር አለ። በምንም ሁኔታ ውስጥ ብንሆን እርሱ አይተወንም፣ ከቶም አይጥለንም። እርሱ ራሱ አልለቅህም ከቶም አልጥልህም ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 5 እና 6። አንተ አልህ አላልህ፣ ተሰማህ አልተሰማህ፣ መኖርህ እውነት እንደሆነ ሁሉ መኖሩ ተሰማህ አልተሰማህ እግዚአብሔር ሁል ጊዜ ካንተ ጋር አለ። ለሰይጣን በጣም የተመቻቸ ሁኔታ የሚፈጥርለት በስሜት ስንመላለስ ነው። ሰይጣን ተጽዕኖ ማሳደር የማይችለው የውስጠኛው ማንነትና እውነት ላይ ብቻ ነው። ስለዚህ ስሜትህን አትከተል፣ እውነትን ተከተል። ጨርሻለሁ ይህን ምዕራፍ። በጥሞና ስላዳመጣችሁኝ አመሰግናለሁ። እንግዲህ ደግሞ ለእናንተ ጊዜ እንሰጣለሁ። ምን ተማራችሁ ከዚህ? የእናንተስ ልምድ ከዚህ ጽሑፍ አንጻር ምንድነው? እንግዲህ ብዙ ምክሮችን ያዘለ ነው የዛሬው። በጣም ደስ ይላል። ወደ ጾም ከመግባታችን በፊት ምን ማድረግ እንዳለብን ቅድመ ጾም በሚል ነው ያስረዳን። ዶክተር ተስፋው ሙሉዓለም በጣም በሚደንቅ ሁኔታ ነው ዝርዝር አድርጎ ምን ማድረግ እንዳለብን እዚህ ጋር ያስረዳን። ጌታ ይባርከው። እኔ ብዙ ተምሬበታለሁ። ምን ተማራችሁ? ምን ቀረላችሁ? እናንተስ እንዴት ነበር ስታደርጉ የነበራችሁ? እንግዲህ ይሄንን ደግሞ እኛ ያው ባቀረብነው ጽሑፍ ላይ ምን ያህል እንዳዳመጣችሁ የምናውቀው ስለሆነ የምናውቅበት ስለሆነ ምን ያህል እንደተረዳችሁ ምን ያህል እንደቀረላችሁ ማወቅ ስለምንፈልግ ከእናንተ reflection እንጠብቃለን። ወገኖች reflect ስታደርጉ ወይም መልስ ስትሰጡን አንድ ሰው ገብቶታል ማለት ነው ብለን ደስ ይለናል። ለሌላው ጊዜም encourage እንሆናለን ማለት ነው እና ተሳተፉ ብዬ እመክራችኋለሁ። አሁን የእናንተ ጊዜ ነው። በቀረው ጊዜ ደግሞ ከእናንተ ጋራ የምንለዋወጥበት ጊዜ ይሆናል። ስማችሁን እንድትሰጡ ስማችሁን እቀበላለሁ።
ታሪኳዬ እንዴት አደርሽ? ሩቴ ቦኤዝ አለ።
እሺ ሩት ተባረኪ ሩትዬ። ሌሎቻችሁ? ሌሎች የላችሁም? እሺ ሩትዬ ቀጥይ። አንቺ እስኪ የሚመችሽ ከሆነ ቀጥይ።
እሺ፣ በጣም ደስ ብሎኝ ነው ያዳመጥኩት። ስልኬን በእጄ ይዤ የሰራሁን ተመስጬ ያዳመጥኩትና እግዚአብሔር አምላክ ይባርክሽ አንቺንም ፓስተር ተስፋውንም በእውነት ይህንን አስቦ መጻፉ በጣም ትልቅ ነገር ነው። እግዚአብሔር እሱንና ይቅርታ በጣም እሱንና የእሱ የሆኑትን ሁሉ ይባርክ እላለሁ። አንዳንድ ቦታ እየሳኩም ጭምር ነበር ሳዳምጥ የነበረው። በተለይ ጾም ከጀመርን በኋላ ሰይጣን ምን እንደሚያደርግ እና ተስፋ ሊያስቆርጥ ጾማችንን እንድናቋርጥ ጾሞ ጸልዮ ያልተሳካላቸውን ሰዎች በአእምሯችን እንደሚያመጣ እንደሚከሰን እና እየሳኩ እየተገረምኩ ነበር እና በጣም እውነት ነው። ከልምዳችሁ ላልሽው ደግሞ ለ50 ቀን የታወጀ ጾም ጸሎት አለና ደም ብሎ ነው የተጀመረው እና ያ ጾም ከመጀመሩ በፊት ብዬ እኔ አንድ ወዳጄ ጋር ደወልኩና ጥሩ የነበረውን ወዳጅነት በጣም ጥሩ ለማድረግ አስቤ ተገናኘን። ያ ተናገርኩኝ። ምክንያቱም እንግዲህ ነገ ጾም ስለሚጀመር ያለ ነገር ካለ ለማጥራት ነው አልኩና ያው ምክንያቱም ተናገርኩ። እንግዲህ አወራን ምንም ነገር እንደሌለ እና ግን በማግስቱ ደግሞ ልክ ጾም ተጀምሮ ሰኞ ቀን ነበር ስልክ ተደወለልኝና አንዳንድ ነገሮች በጣም አስመረረኝ። እኔ ማለት ምን ነው ለጾሙ ብዬ እኮ ነው ይሄ ነገር ያደረኩት እና በቃ ተበሳጨሁ። እኔ ቢቀርብ ወደዛ ጾሙ እስከምል አደረሰኝ ማለት ነው። እና በወቅቱ በዕለት ሁለት ቢሆን ኖሮ ራሴን ready አድርጌ ስለሆነ የሄድኩትም ለዛ ዓላማ ስለሆነ መወያየት እችል ነበረ፣ መመለስም መነጋገር ነው። በወቅቱ ግን ያው ምንም እንደሌለ ሰላም እንደሆነ ነው መልሱና በማግስቱ እንግዲህ ሲያሰላስሉ አድረው ቆጭቷቸው ነው መሰለኝ ያው ደውለው እንግዲህ ጾሙን ጀምሬያለሁ፣ ሰኞ ነው የሚጀምረው እና እንትን አልኩኝ፣ በቃ እንደው ቢቀርብኝ ይሄ ጾም አልኩኝ፣ ግን አልተውኩትም። ይሄ ብቻ አይደለም፣ ሌላ ደግሞ በ text ደግሞ ከሌላ አቅጣጫ ደግሞ ባላሰብኩት መልኩ ሌላ text ደግሞ ገባ፣ ናላ የሚያዞር ማለት ነው ብዬ በቃ ጭስ ነው ያልኩት። ግን ያው እግዚአብሔር ረዳኝ፣ አልተውኩትም። መልስም አገኘውና እውነት ነው ሰይጣን አያርፍም ዝም አይልም እና ትልቅ ምክር ይሰጣል ይሄ መጽሐፍ። ደግመን ደጋግመን እንደው እናነበው መጽሐፍ ያለን ይሄንን እላለሁና ጨክነን መቀጠል ነው በቃ ዝም የሚል የለም። ምክንያቱም ውጤቱን ስለሚያውቅ በተለያየ ባልገመትነው ባልጠበቅነው መልክና መንገድ ያውም ደግሞ ጥሩ ነው ብለን እንኳን አስበን በሄድንበት መልክ መልካም ምላሽ ላይኖር ይችላል እና ይሄንን ለማለት ነው። ተባረኩ። ጨርሻለሁ። ታሪኳዬ።
እሺ ሩትዬ ተባረኪ፣ ጸጋ ይብዛልሽ። አንቺም እንግዲህ ከራስሽ ልምድ አንጻር አቅርበሽልናል። ተባረኪ። ጌታ ይባረክ። ቅዱሳን ቀጥሉ። ብዙ የታጨቀ ነገር ነው የተነበበው እዚህ ውስጥ።
ትንሽ ነገር ታሪኳ ዳንኤል ነኝ።
አቤት።
ጌታ ይባርክሽ። እኔ ሁሉንም አልሰማውም ስትጀምሪ፣ ምናልባት መጨረሻ ላይ መጽሐፉንም ትንሽ summarize ብታደርጊ መሀል ላይ የሚገባም ሰው ስላለ ብዬ ነው።
እሺ ቀጥል ዳንኤል።
እንደኔ ከሰማሁት ነው የምናገረው። ያው በጣም ጥሩ ነገር ነው። መጀመሪያ ደስ ያለኝ የጾም ብዙ ጊዜ በወንጌላውያን አብያተ ክርስቲያናት የሚጾመው ጾም አንድ አይነት አይደለም። ሁሉም ቤተክርስቲያናት በራሳቸው ነው የሚያውጁት እና ዩኒፎርም የሆነ እይታ እና understanding የለም በቅዱሳን መካከል። ጾም መጾም እንዳለበት እናውቃለን እንጂ በተለይ አጿጿም ላይ በተመለከተ clear የሆነ guideline ስለሌለ ብዙ የመቸገር ነገር ያለ ይመስለኛል። እና ይህንንም በተለይ እኔን የት ጋር common ነገር እንዳለ አላውቅም። እንግዲህ መጽሐፍ ቅዱስ ላይ የተለያዩ አይነት አጽዋማት አሉ። አሁን ቅድም ሩት 50 ቀን ያለችው እኔ extreme ነው፣ እንዴት እንደሚጾም አላውቅም 50 ቀን። ምክንያቱም ሰው 40 ቀን የጾሙት ጌታ ኢየሱስ ክርስቶስ እና ሙሴ ናቸውና ልዩ የሆነ divine የሆነ መለኮታዊ እንትን ያስፈልገዋል ብዬ አስባለሁ። ምክንያቱም የሰው ተፈጥሮ የዛን ያህል ጊዜ ያለ ምግብ ያለ መጠጥ መቆየት ይቻላል ወይ፣ እንዴት ነው manage የሚደረገው የሚለውን እንደሱ አይነት አሁን detail ኦች ቢታወቁ ጥሩ ነው። እዛ ረጅም ጾም ተብሎ አንዳንድ የሰማኋቸውም ችግር ገጥሟቸው እንደነበር የነገሩኝ አገልጋዮች አሉ። 40 ቀን ጾም ብለው ከዛ በኋላ ችግሮች የገጠሟቸውም አሉ። እና እነዚህ ነገሮች በጣም በ detail ምን ያክል ጊዜ በምን ያህል አይነት ሁኔታ በእንዴት ይጾማል የሚለው እንዲሁ የተወሰኑ ጾሞች አሉ። አሁን የዳንኤል ጾም የሚባለው በጥራጥሬ ለ21 ቀን የተቆየበት ጾም አለ። ግማሽ ጾም የሚባል ደግሞ አለ። አሁን ከ sunset እስከ sunrise ለምሳሌ ከጠዋት 6 እስከ ማታ 6 PM ያለ ምግብ ያለ መጠጥ መቆየት ይቻላል። መጠጥ ያው ከ3 ቀን በኋላ ውሃ ያስፈልጋል ቢያንስ፣ ግን በዛ መልኩም የተጾሙ ጾሞች አሉ። እንደዚህ አይነት ጾሞች የ3 ቀን ጾሞች አሉ ያለ ውሃ ያለ መጠጥ። ለምሳሌ የዮናስን ስናይ እዛ ጋር የነነዌ ሰዎች የጾሙት እንደዚህ አይነት አስቴር እንደዚህ አይነት ጾሞች አሉ። በአንድ ቀን ውስጥ ይጾማል። እንደዚህ ያሉትን ነገሮች more clear ሆኖ ማወቁ ጥሩ ነው። አጿጿሙ ላይ የሚገጥሙን ችግሮች አሁን አንቺ መጽሐፉ ላይ ያነበብሻቸው የተወሰነ የሰማኋቸው በጣም important ናቸው። አሁን ከሰውነት ጠረን ጋር አብሮ ራሱ ያለው ነገር ምን ያህል awareness እንዳለ አናውቅም።
እንደዛ ከጾሙ ከዛ የተነሳ እንደሆነ የሚመጣው እሱንም መረዳቱ በጣም ጥሩ ነው። ጽዳትን ለመጠበቅ በዛም አቅጣጫ ይረዳል። ሌላው ደግሞ ከጠላት ጋር በተነሳ እንደዛ አይነት መንፈሳዊ ያው ጾም ስንጾም እንደ ክርስቲያን አላማችን መንፈሳዊ ነገራችን ላይ ነው ትኩረት የምናደርገው። ስጋዊ ነገራችንን አስገዝተን ከእግዚአብሔር የሆነው ጋር ከእግዚአብሔር ህብረት ለማድረግ የበለጠ እግዚአብሔር ሁሌም አለ አጠገባችን አብሮን ነው። ግን የበለጠ እግዚአብሔር በህይወታችን ላይ እንደው የእግዚአብሔርን ፈቃድም ለማወቅ clear ሆነ እንድንሰማ እኛንን መስማት የምንቸገረውና በዛን ጊዜ እንዲረዳን የተለያዩ አላማዎች አሉ። Urgent የሆኑ ችግሮች ሲደርሱብን እነዛ ነገሮች እግዚአብሔር ፊት ለማቅረብ እንደዚህ በተለዩ በተለዩ አላማዎች እንቀርባል እና ያው እንግዲህ እንደየሁኔታው እንዳልሽው ጠላት ደግሞ የራሱን መንገዶች ተጠቅሞ ተስፋ በማስቆረጥ ከጾም ከእግዚአብሔር ልንቀበል ያለነውን ነገር እንዳንቀበል በጾም ውስጥ ሆነን እንዳንቆይ ብዙ ውጊያዎች ያደርጋል እና እነዚህንም በተወሰኑ መልኩ ስላቀረብሽ እዛ መጽሐፉ ላይ ስላየው ደስ ብሎኛል። እንግዲህ ተጨማሪ ጾም ጸሎትን በተመለከተ እኔ እንደው በደንብ ጥሩ የሆነ መጽሐፍ እንደዚህ ከተገኘ በደንብ discuss እየተደረገ detail ብናየው ጥሩ ነው ብዬ አስባለሁ። ለምን እንዳልኩት ቅድም በጣም የተለያየ አይነት አጿጿም አለ። አንዳንዱ ሰው እግዚአብሔር በተለየ ጥሪ ጸጋ ሰጥቶት ከጾመ በኋላ ያንን ጾም ያበረታታል ወይም እንዲጸለይ ቤተክርስቲያን እንደ አዋጅ ይሄን ያህል ቀን እንጾማለን ሲባል እንዴት ነው ያ ነገር ከእግዚአብሔር ከሆነ ለህዝቡ ከሆነ አንድ ላይ እንጾማለን። የግል ጾም ደግሞ ስንጾም በግላችን ነው ራሳችን ይሄን ያህል ቀን እጾማለሁ የምንለውና እነዚህንም በደንብ ለማየት more detail ቢሆን መጽሐፉ ላይ ብዙ ነገር ካለ እየቀጠልሽ ብታስተምሪ discuss ብታስደርጊ ጥሩ ነው ብዬ አስባለሁ። ከሰማሁት አንጻር ብዙ ላለመናገር ይሄ ይበቃኛል። ጌታ ኢየሱስ ይባርክሽ።
አሜን። ደንዬ ተባረክ። ጌታ እግዚአብሔር ይባርክ። ሌሎች ካላችሁ ሀሳብ ስጡበትና ትንሽ አንኳር አንኳሩን ለማጠቃለል እሞክራለሁ ለገባችሁ ሰዎች። እሺ ከሌለ እንግዲህ ስንጀምር ቅድመ ጾምን በሚመለከት ነው። ብዙ ተምረናል በቀደሙ ምዕራፎች ውስጥ፣ ግን አሁን የገለ አቤት።
Hello? ሀሳብ መስጠት ፈልጌ ነው መብራት።
እሺ መብራት ቀጥይ።
Yeah፣ ዛሬ አሁን ስትናገር እያዳመጥኩ ነበርና it's a blessing። አዲስ የገባኝ ነገር ምንድነው? ጾም በምናደርግበት ሰዓት it's also cleansing፣ ሰውነታችንን clean እንደሚያደርገው እና ጾም ደግሞ ለሁሉም ሰው እንዳልሆነ፣ አንዳንድ ሰው ጤናውን check ማድረግ እንዳለበት ወይ ስኳር በሽታ ያለበት፣ ደም ብዛት፣ anything ከጤናው ጋር የተያያዘውን ነገር check ማድረግ እንዳለበት የገባኝ ነገር እና ሁሉም ሰው የግድ በ same ጾም መጾም እንደሌለበት፣ አንዳንድ ሰው ረዘም ያለ ጾም መጾም ይችላል ከጤናው አኳያ። አንዳንድ ሰው ደግሞ የግድ ከእግዚአብሔር ጋር ያለንን በጸሎት note መያዝ እንዳለብን፣ ጊዜያችንን ከእግዚአብሔር የምናሳልፍበት እየጸለይንም ስለሆነ በዛ ሰዓት temptation ጠላት እንደሚልክብን በህይወታችን እና ያንን ነገር መቋቋም እንዳለብን፣ የምንቋቋመው ደግሞ በእግዚአብሔር ቃል ስለሆነ expect ማድረግ ያ ነገር በህይወታችን ላይ ጾም በምንጀምርበት ሰዓት ጠላት ደግሞ ያንን ነገር ለማስቆም ስለሚነሳ እኛም ደግሞ በዛ ጉዳይ ላይ ጠንክረን መነሳት እንዳለብን፣ ምንም ነገር ያንን ነገር እንዳያስቆም የገባኝና ዋናው የገባኝ አንዳንድ ጊዜ በስራ አኳያ ስራ ላይ ስንሄድ ምናምን energy ያስፈልገናል እና ሰው ከበድ ያለ ስራ ምንም ሳይበላ ስለሚያቅተው ወይ የዳንኤልን ጾም እየጾመ የአጿጿሙን እንትን መቀየር፣ እንዴት የትኛው ነው የሚመቸኝ፣ የትኛው ነው ከጤናዬ ጋር የሚሄደውን ነገር ብሎ ያንን ነገሮችን እንትን ማለት ምንድነው የምችለው፣ ሰውነቴ ምንድነው መቋቋም የሚችለው። እና ሁሉም ሰው same አይነት ጤና የለውም። አንዳንድ ሰው ረጅም ወይ ከበሽታ ካለበት ህመም የተነሳ ላያረግ በዛ አይነት ጾም ላያልፍ ይችላል። የጾሙን ሁኔታ መቀየር it could be አንዳንድ ሰው like ረዘም ያለ ሰዓት ይጾምና ከዛ ደግሞ ምግብ ይበላል። ከጤናው ሁኔታዎች ጋር ማገናዘብ፣ ዶክተራቸውን ማናገር፣ ሰውነታችን ራሱ እናውቀዋለን እና አንዳንዴ ምን አይነት ጾም መጾም እንደምንችል እና አንዳንዴ ከማይችለው like መቋቋም የማይችለው በጤና ጉዳይም ቢሆንም ከሆነም ሰውነታችን የማይቋቋመውን ነገር አለማድረግ፣ የሚቋቋመውን ጾም ግን መጾም፣ ከእግዚአብሔር ጋር ጊዜ ማሳለፍ፣ cut off የሚደረገው ነገር cut off ማድረግ እና እሱ ነው አሁን ዛሬ የገባኝና thank you።
Thank you መብራት፣ ጌታ ይባርክሽ። ተባረኪ። የገባሽን አንቺም ደግሞ ለመግለጽ ሞክረሻል። እግዚአብሔር አምላክ አብዝቶ ይባርክሽ። ሁሌም Reflect ብታረጊ ጥሩ ነው።
Thank you.
ጌታ ይባርክሽ። ተባረኪ። ሌሎች አላችሁ መናገር የምትፈልጉ?
ታሪኳ ይሰማል ነው?
አዎ፣ ማን ልበል?
መቅደስ።
መቅደስ። እሺ መቅደስ ቀጥይ።
ሰላም ላንቺ ይሁን። እሺ፣ ሰላም ለእናንተ ይሁን። ጥሩ ርዕስ ነው ያመጣሽልን ርዕስ እና ያ ደግሞ አንቺ የተረዳሽውን ለእኛ ማካፈልሽ ጥሩ ነው። በተለይ አሁን አዲሱን አመት ለመግባት ለመቀበል ብዙ ጾም ጸሎት ይደረጋል እና እንዴት መጸለይ፣ እንዴት መዘጋጀት እንዳለብን፣ በምን መልኩ መጸለይ እንዳለብን ይተነትናል መጽሐፉና ጥሩ ነው። ብዙ reflection ለማድረግ ጊዜው ባይመችም ግን ይሄ በተለይ መዘጋጀት ለጾም ጸሎት እንዴት ነው የምንዘጋጀው? እኔ I don't know፣ ምናልባት የሚሰማኝ ከሆነ በፓስተር ሰለሞን የጾም ጸሎትን በተመለከተ ሐሙስ ሐሙስ ፓስተር ሰለሞን አሁን ብዙ ጊዜ አይገባም፣ ያው አላቅም እንግዲህ ጊዜ ወስዶ በደንብ አድርጎ አስተምሯል። ሐሙስን ስለ ጾም ጸሎት በደንብ አድርጎ ረዥም ሳምንታቶች የጾም ጸሎቶች እያንዳንዱ እንዴት መዘጋጀት እንዳለብን፣ መዝጊያን ወደኋላ መዝጋት ያስፈልጋል። ቤታችንን ቀን መምረጥ፣ ጊዜ መውሰድ፣ ቤታችንን ብቻ ሳይሆን ሚዲያዎቻችንን እንኳን መዝጋት እንዳለብን አሁንም በዚህ መጽሐፍ ውስጥም ብዙ የምንጾምበትን ጊዜ መርጠን እንዴት ደግሞ እኛ መዘጋጀት እንዳለብን ስለ ጤንነት አሁን ብዙ ጊዜ ጤንነታችን ለስንት ቀን ነው ለጾም ጸሎት አላማ አለው። ያንን አላማ ለምንድን ነው የሚለውን ነገር ብዙዎቻችን አናውቀውም። ዳኒ የተናገረ ነበረ። ቤተክርስቲያን ጾም ጸሎት ይታወጃል። ያ የጾም ጸሎት ሁሉም በየፊናው በቃ ጾም ጸሎት ነው ብሎ ይጸልያል እንጂ ለምን purpose፣ በምን አላማ፣ እንዴት ይሄ እነዚህ ነገሮችን እንድናውቅ ይሄ መጽሐፍ እኔ ረድቶኛል። አሁን በተለይ የንስሐ ጸሎት ምን እንደሆነ፣ ነነዌ የንስሐ ጸሎት ጊዜ ነው፣ 3 ቀን የነነዌ ጸሎት ይባላል። እንደገና 40 ቀን፣ አሁን የ40 ቀን ጾም ጸሎት በጌታ በመንፈስ ቅዱስ ምሪት ካልሆነ በስተቀር በጣም ከባድ ነው። ምሪት ያስፈልጋል። እግዚአብሔር ሊናገረን ያስፈልጋል። እንዳለው በጤንነቶቻችን በሰውነታችን ላይ የሚያመጣው effect አለው እና ከሀዘን ጋር ይሄ 30 ቀናቶቹን በተለይ የኛንም ጊዜ ማየት አለብን። ስለታወጀ ብቻ አይደለም። በስራ ቦታ ላይ ጊዜ ስራችንን ወስደን ጠላት አሁን እኔ ጨርሳለችን ነገር እናገርና ድምጽ ያመጣል። በስራ ቦታ ላይ ስንጸልይ አሁን አንቺ እየጸለይሽ ነው። አንዳንዴ በቃ ጸሎቱን እንድናቆም የሚያደርጉ ድምጾች ይመጣሉ። ከእግዚአብሔር ጋር የማንነጋገር ከሆነ በጾም ጸሎት ይዘን ወስደን ይሄ በቃ ለስጋም ድካም ብቻ ነው የሚሆነው። የኔ መረዳት ነው። ግን በዛ ውስጥም እግዚአብሔር በረከቱን ይለቃል። ያው መልቀቅ አለብን። ተባረኪ።
አሜን። ተባረኪ መቅድዬ፣ ጌታ ይባርክሽ። ያንቺን መረዳት ደግሞ ስለገለጽሽልን ጌታ ይባረክ። ይሄ አሁን ያነበብኩት ክፍል ቅድመ ጾም ብዙ አዳምጣችሁ ከሆነ ብዙ የታጨቀ ነገር አለው እና አሁን ከሰዓታችን አንጻር ለማጠቃለል ስለማልችል next ከማቀርበው ከመጀመሪያው ከማቀርበው ጽሁፍ በፊት ይሄንን አንኳር አንኳሩን እንደገና ለማቅረብ እሞክራለሁ። ብዙ የማይታለፉ ነገሮች አሉ የተገለጹ ማለት ነው።
እኔ ይሄ ጾም ማነው ይቅርታ፣ ይሄ የጾም ተግባራዊ መመሪያ የሚለው ጽሁፍ በጣም ጠቅሞኛል። እኔ ጾም በታወጀ ቁጥር በቤተ ክርስቲያንም ይታወጅ በግሌም ስፈልግ ይሄን መጽሐፍ ሄጄ አነባለሁ ላለመርሳት ሁል ጊዜ አነባዋለሁ። ምን ማድረግ አለብኝ? አሁን ወደ ጾም ሲሄድ ምን ማድረግ አለብኝ? ምን ያህል ነው መጾም ቀን ነው የምጾመው? ለምን አላማ ነው የምጾመው? የሚለውን በደንብ ጠንቅቄ አውቃለሁ። ከዛ በኋላ ደግሞ በጾም ወቅት የሚያጋጥሙኝ ፈተናዎችን እንዴት ነው መወጣት ያለብኝ? ቃል በማንበብ ወደ እግዚአብሔር በመጠጋት የሚመጣውን ነገር በጥንካሬ ለመወጣት ጠላት ምን ማድረግ እንዳለበት ቀድሜ ካወቅኩኝ፣ ሌባ ይመጣል ብላችሁ ቀድማችሁ ከተዘጋጃችሁ እኮ ስትጠብቁ ታድራላችሁ፣ አትተኙም። እና የጠላትን አመጣጡን ካወቅን ጠንቅቀን አንወድቅም፣ አናቋርጥም ጾማችንንም። እና ይሄን ሁሉ የሚገልጽ ስለሆነ እስኪ ወንድም ዳኒ ቅድም እንደገለጸው ለማጠቃለል እሞክራለሁ። አሁን ሰዓታችን አልቋል። ሰዓቱን መሻማት አልፈልግም። Next ከማቀርበው በፊት አጠቃልዬ እንደገና ለማቅረብ እሞክራለሁ። ጌታ ይባርካችሁ። እህቴ ሩት፣ እህቴ መብራት፣ ወንድም ዳንኤል፣ እህቴ መቅደስ፣ እግዚአብሔር አምላክ ይባርካችሁ። በጥሞና ላዳመጣችሁም ቅዱሳን ተባረኩ። I hope ተጠቅማችኋል ብዬ አስባለሁ። ጌታ ይባርካችሁ። አሁን ደግሞ ለእህቴ እያኤልዬ ጊዜውን አሳልፌ እሰጣለሁ። እያኤልዬ ካለሽ ድምጽሽን አሰሚኝ።
አለሁኝ አለሁኝ ታሪኳዬ።
እሺ እያኤልዬ፣ ላንቺና ለከበረው መንፈስ ጊዜውን አሳልፌ እሰጣለሁ። ተባረኪልኝ። ጌታ ይባርክሽ።
አሜን አሜን አሜን። አንቺንም እግዚአብሔር ይባርክሽ፣ ባርኮ ለበረከት ያድርግሽ። በረከታችን ነሽ። እግዚአብሔር ይመስገን በእውነት ስለ ሁሉም በየጊዜው ስለሚያስተምረን እግዚአብሔርን እንባርከዋለን። ክብር ሁሉ ለሱ ይሁን ተጠቅልሎ። በእውነት አንቺ ቤትሽ፣ ዘር፣ ትውልድሽ ሁሉ የተባረካችሁ ሁኑ። እግዚአብሔር ያብዛልሽ፣ ይህን ትጋት በቃ ይጨምርልሽ። በየአቅጣጫው የምትተጊው ነገር አለሽ። እግዚአብሔር አምላክ ስላበዛልሽ ጸጋ ስሙ ይባረክ። አሁንም ያትረፍርፍልሽ። ታሪኳ የተባረኪልን። እግዚአብሔር ይመስገን። ሁላችሁንም ሰላም እላለሁ። የቤሪያ ቅዱሳን እንዴት ናችሁ? እንዴት አደራችሁ? እግዚአብሔር አምላካችን የተባረከ ይሁን። ምሕረት ቸርነቱን በእኛ ላይ አብዝቶ ዛሬን ልናይ ችለናል። እድል ተሰጥቶናል። ደግሞ ሌላ እድል እግዚአብሔር አምላክ ይባረክ። ብዙዎች ያላዩት አሉ፣ ግን ለእኛ ተሰጠን ከምሕረቱ የተነሳ ከቸርነቱ ከፍቅሩ የተነሳ እግዚአብሔር ይባረክ። ጌታን እያመሰገንን ደግሞ ከኔ ጋራ የሚቀጥለውን ክፍለ ጊዜ በስነ ጽሁፍ እንቀጥላለን። ጌታን እናከብረዋለን። የተሰጠንን ጸጋ ይዘን እንገለጣለን ማለት ነው። ብዙ የተዘጋጃችሁ እንዳላችሁ አስባለሁ። ጌታ ይባረክ። Mute አድርጉት ወገኖቼ፣ mute አድርጉት።
አለ
የሚሰማ ድምጽ አለ። እግዚአብሔር ይመስገን። እንቀጥላለን። እንግዲህ የተዘጋጃችሁ ወገኖች።
ማለት ሰናይት አለ።
እሺ ሰንዬ ተባረኪልን።
አሜን
እንኳን ደህና መጣሽ።
አሜን። ተባረኪልኝ።
አሜን።
ራሄል አለው።
እሺ ራሄልዬ እንኳን ደህና መጣሽ። ተባረኪ።
ብያለሁ። የሻረግ ተሰምቻለሁ። የኤሊ
እሺ አልሰማውም ነበር፣ አሁን እይዝሻለሁ። እሺ ተባረኪ።
ቀንሽም አለው።
እሺ ብርቅነሽ ተባረኪልን። እንኳን ደህና መጣሽ። ሌላ ሰው አለ የተዘጋጀ? እሺ እኛ እየቀጠልን ሌሎቻችሁ ደግሞ ተዘጋጁና ቆዩን። ከጨረስን በኋላ ደግሞ በድጋሚ እንይዛለን። ከእህታችን ሰናይት ጋር እንቀጥላለን። ሰንዬ ድምጽሽን አሰሚ። አቤት አቤት። ሩትዬ እሺ እንኳን ደህና መጣሽ። እሺ
አሜን። እህቴ እንኳን ደህና
አሜን።
እሺ ይሰማል?
አዎ።
እሺ እግዚአብሔር ይባረክ። ያይልዬ ተባረኪ፣ ዘመንሽ ይባረክ። ትውልድሽ፣ ዘርሽ፣ ልጆችሽ፣ ባለቤትሽ፣ አገልግሎትሽ ይባረክ። ተባረኪ እህታችን፣ ሁልጊዜ ትባርኪናለሽ። እህቴ ታሪኳዬ እግዚአብሔር ይባርክሽ። በጣም አስተማሪ የሆነ ነገር ነው ስለ ጾም እያስረዳሽን ያለሽው። እግዚአብሔር ይባርክሽ፣ እያስተማርሽን ያለሽው። ተባረኪ እህታችን ታሪኳዬ፣ ሩቴ ቡኤዝ፣ ዳኒን ሰምቻለሁ፣ ሻረግዬ፣ ሁላችሁም በቃ ወርቅነሽ፣ ራሄል፣ እግዚአብሔር ይባርካችሁ፣ ዘመናችሁን ይባርክ። ሰውነትንና በጋሻውን አልሰማውም። እግዚአብሔር ይባርካቸው፣ በያሉበት ጌታ ይጠብቃቸው። ተባረኩ ቅዱሳን። ተባረኪ ያይልዬ፣ እድሉን ስለሰጠሽኝ አመሰግናለሁ። ክብር ለጌታ ይሁን። ሃሌሉያ። ለእግዚአብሔር ያለ ማንም የለም። እግዚአብሔርን ባርኪ ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ። ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና። ከፍ ከፍ ይበል የኔ ጌታ፣ ከፍ ከፍ ይበል። ልዑል ቃሉን ሰጥቶ አበሳሽን አርጎታል ገለል። ከፍ ከፍ ይበል የኔ ጌታ፣ ከፍ ከፍ ይበል። ልዑል ቃሉን ሰጥቶ አበሳሽን አርጎታል ገለል። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪ። ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት ምስጋና። ከፍ ከፍ ይበል የኔ ጌታ፣ ከፍ ከፍ ይበል። ልዑል ቃሉን ሰጥቶ አበሳሽን አርጎታል ገለል። ከፍ ከፍ ይበል ያንቺ ጌታ፣ ከፍ ከፍ ይበል። ልዑል ቃሉን ሰጥቶ አበሳሽን አርጎታል ገለል። ከፍ ከፍ ይበል ያንተ ጌታ፣ ከፍ ከፍ ይበል። ልዑል ቃሉን ሰጥቶ አበሳህን አርጎታል ገለል። ሃሌሉያ። ውለታው ብዙ ነውና አብዥለት ምስጋና፣ ውለታው ብዙ ነውና አብዥለት እልልታ፣ ውለታው ብዙ ነውና አብዥለት እልልታ፣ ውለታው ብዙ ነውና አብዥለት እልልታ። ሃሌሉያ። ይገባሃል የኔ ጌታ፣ ክብር ላንተ ይሁን። አምልኮ፣ ዝማሬ፣ ምስጋና፣ እልልታ ይገባሃልና ጌታ ሆይ ተባረክ፣ ተባረክ፣ ተባረክ። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ይሁንለት። በጊዜውም ያለ ጊዜውም ይገባዋል። ክብር ይገባዋል፣ ምስጋና ይገባዋል፣ አምልኮ ይገባዋል፣ እልልታ። ተባረክ እግዚአብሔር፣ ተባረክ፣ ከፍ በል። ሃሌሉያ። ፍጻሜ ይላል ርዕሱ። ስነ ጽሁፉ ከማነበው ከዘመኑ ሰው ከሚለው ላይ ነው አሁን ማነበው። እግዚአብሔር ይባረክ። ሁሉ ፍጻሜ ያለው ቀን ተቆርጦለታል። ዑደቱ ይቆማል፣ የሚታየው ያልፋል። ያኔ አዳኜን ጌታዬን በዓይኖቼ አየዋለሁ፣ ወይ እርሱ ይመጣል ወይ እኔ ሄዳለሁ ይላል። እግዚአብሔር ይባረክ። ክብር ለጌታ ይሁን። ተባረኩ ቅዱሳን። ዘመኑ ቀርቧል።
ንቁ፣ እንንቃ። እግዚአብሔር ይባረክ። ሃሌሉያ። በዚህ መስመር ላይ ሁልጊዜ ሰው ሰጥቷችሁ ቁጥሩን እየገባችሁ የምታዳምጡ ካላችሁ፣ ጌታን ያልተቀበላችሁ ዘመኑ ቀርቧል፣ በደጅ ነውና ጌታ ተቀበሉ እላችኋለሁ። ወደዚህ መጠለያ ቶሎ ቶሎ ተሽቀዳደሙ ለመግባት። ሃሌሉያ። ኢየሱስ ያድናል፣ ይታደጋል። ክብር ለጌታ ይሁን። በሩ እሱ ብቻ ነው፣ ሌላ መግቢያ የለምና። ሃሌሉያ። አመልጡ እላችኋለሁ። ተባረኩ። ተባረክ እህቴ እያልይ።
አሜን አሜን። ሰኒዬ እግዚአብሔር አምላክ ይባርክሽ፣ ተባረኪልን እህታችን። እውነት ነው። በቃ በጣም አጭር ሆና ግን እውነትን ፍንትው አድርጋ የምታሳይ ግጥም ናት። ጌታ ስሙ ይባረክ። ስላደረግሽው የደህንነት ጥሪ ጌታ ስሙ ይክበር። እግዚአብሔር ይባርክሽ ሰንዬ፣ ተባረኪልን። ያ ጊዜው እንደው እንዲህ እየፈጠነ ወይ እኛ እንሄዳለን ወይ ጌታ ይመጣል። ግን ከዛ በፊት ተዘጋጅተን እሱን የምንጠብቅ ሰዎች ያድርገን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ራሄልዬ ግቢና ደግሞ ድምፅሽን አሰሚን። ተባረኪልን።
እሺ ይሰማል
በደንብ ትሰሚያለሽ።
እሺ እሺ። ቅዱሳን እንደምን አደራችሁ፣ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔም ቤቴም ደህና ነኝ፣ ደህና ነን። ኢያኤልዬ ተባረኪልን። እግዚአብሔር ከዚህም በላይ ትጋትንና ጸጋን ያብዛልሽ። እህቴ ታሪኳ የወቅቱን ስለ ጾም ብዙዎቻችን ያው እንደ አመቱ መጨረሻ የእግዚአብሔርን ፊት የምንፈልግበት፣ እግዚአብሔርን የምናመሰግንበት፣ በጾምና በጸሎት ፊቱን የምንሻበት ጊዜ ነው። የወቅቱን የጊዜውን አስፈላጊ መልእክት ስላመጣሽልን ሁሌም ስለምንባረክ ስለምንጠቀም ባንቺ እግዚአብሔር እናመሰግናለን። ሰንዬ በዝማሬው ተባርከናል። ከኔ በኋላ የምታገለግሉ ሁሉ ተባረኩ። እንዲህ ደግሞ በጸጥታ ከእግዚአብሔር ከመንፈስ ቅዱስ ጠብቃችሁ የምታዳምጡ ሁሉ የቤሪያ ቅዱሳን ስለእናንተ ጌታን ባርካለሁ። ጸጋው ሰላሙ ይብዛላችሁ። የዛሬው ግጥሜ ስጦታዬ ይላልና በአዲስ ዓመትና በ Christmas ብዙ ስጦታ እንቀባበላለን። የዛሬው ግጥሜ ስጦታዬ በሚል ርዕስ ደግሞ አንድ ህፃን ነው ስጦታ ሆኖ ራሱን የሚያቀርበውና በዚህ ውስጥ ኢያኤልን ሳላነሳ አላልፍም። በኢያኤል ውስጥ ያለውን ጸጋ ሁላችን እናውቃለን። ይህንን ጸጋዋን ደግሞ መልሳ የሰጣትን ለልጆች በመስጠት ትልቅ ራዕይ ይዛ የተነሳች እህታችን ነች እና በ Christmas ጊዜ ለልጆቻችን ባል ለሚስቱ፣ ሚስት ደግሞ ለባሉ ስጦታ መንቀፊያ አይደለም። ብዙ ስጦታ እንለዋወጣለን፣ ብዙ decor እናደርጋለን ቤት ውስጥ ወጫችን ከሌላው ጊዜ ጨመር ይላል እና ከነዚህ ከምናደርጋቸው ነገሮች እስቲ ለማሙሽ የሚሆን ስጦታ እናስቀርለት። ይሄ ክርስቶስን መስጠት ነው ዋናው ነገርና ከዚህ ከምንገዛቸው በጣም ብዙ ሸቀጥ ነው። በተለይ አሜሪካን ውስጥ እናያለን። ማግስቱን የሚጣሉ የሚጠቅሙ ማይጠቅሙ ነገሮች ይገዛሉና ከዛ ሰብሰብ ብለን እስቲ ትክክለኛው ስጦታ ወደ ትክክለኛው ቦታ እንዲሄድ እዛ ላይ focus ብናደርግ የሚል መልእክት ያለው ነው። እንግዲህ ከግጥሙ ትረዳላችሁ። ጌታ ይባርካችሁ። ግጥሙን ቀጥላለሁ። ስጦታዬ። በኮልታፋ አንደበት ባልጠና ጉልበቱ በኩርማን መዳፌ በኮልታፋ አንደበት ባልጠና ጉልበቴ በኩርማን መዳፌ በትናንሽ ጣቴ እንባ ባጨቀየው በጠቆረው ፊቴ ከእናት ምቹ ጀርባ ቀን ገፍቶኝ ተጥዬ በመታዘል ፈንታ ስንቱን ጉዳዝዬ ይኸው ለልደትህ ከእግርህ ወድቄያለሁ ስጦታዬን እንካ የልቤን ስብራት በማያወላዳው ሀቅ ሚዛን ለካ። ቋንቋዬን ታውቃለህ ቅርብህ ነው ጩኸቴ ቃልም ባልናገር ይገባሃል ፊቴ። እናም ጌታዬ ሆይ ተሰደድኩኝ ብልህ የስደትን ጥጋት ጠርዙን ታውቀዋለህ። የመከራን ዝቅጠት የቁልቁል ወርጄ የአደባባዩን በጆሮ ነግሬ ቀባሪን ማርዳቱ መልሶ ያመኛል ይቅርብኝ ምጸቱ።
ይኸውልህ በቃ የልጅ ስደተኛ ከእግር ስር ወድቄ እየኝ እልሃለሁ ያልጠገብኩትን ጡት ካፌ ተነጥቄ። እናም ጌታዬ ሆይ በዚህ ሁሉ ስደት በዚህ ሁሉ ሲቃ ልጅነቴ አልቆ መኖር ሳያበቃ ልደትህ ነው ቢሉኝ ልደቴን ረስቼ ከደጅህ ደፋሁት እንባዬን ሞልቼ። አዎን ከኔ በፊት ስደትን ታውቃለህ፣ የነፍሴን ሰቆቃ ጠልቀህ ትረዳለህ። አይተኸዋልና የሄሮድስን ክፋት የደነዘ ቢላ፣ የእናትን እንግልት የመከራን ዱላ፣ የፍርሃትን ጥጋት የጭንቁን ከበሮ፣ የእልማለሙን ቅዠት የእንቆቅልሽ ኑሮ። ልንገርህ ብል እንኳን በቂ ቃል የለኝም፣ እንኳንስ ላስረዳ ለራሴ አልገባኝም። እስቲ አንተው ንገረኝ ለትንሽ አእምሮ በሚመጥን መላ ያ ግፈኛው ሄሮድስ በስንቱ ነፍስ ውሃ የደም ጽዋው ሞላ። አልጠረገው ይሆን የራማዎች ጩኸት የራሄሎች እንባ? ከምን አደረሰው ወዴት ይዞት ገባ? በገና ለገና ለነገ ንግስና ስንቱን ጭዳረከው አካሉ ሳይጠና። ዛሬም ጌታዬ ሆይ ሄሮድስ የትላንቱ የመጣ እስኪመስለኝ ጨነቀኝ ጠበበኝ። በል እንግዲህ በቃ በቃ እንዲሆንልኝ ስጦታዬን እንካ። የዛሬው ስጦታ የታሸገም አይደል የተሽሞኖሞነ፣ ባውሎ የተመታ ነው የተበታተነ፣ ዝርክርክ ያለ ነው አቅል መልኩን ያጣ፣ ከሞት አምባቀዬ እልፉን የተቀጣ። ይኸው ተረከበኝ እርቃን ነፍሴን እንካ፣ ረሃብ ጥማቴን በልጆችህ ለካ። ከዚህ ከትልቁ ከተንቆጠቆጠው ከዛፍ ጥላ ግርጌ እንድሸሸግበት ቀሚስክን ፈልጌ የቱ ጋር ልቀመጥ ባዶነቴን ይዤ መጥቼልሃለሁ ተርቤ ታርዤ። ይህን ባዶ ገላ እጠቀልልበት እራፊ ነጠላ ከእናቴ ጋር ወድቋል። የእህቴም አንገት ልብስ ነውር ከድን ብሎ ካፈር ተወሽቋል። እናንተው ንገረኝ ምስኪኑ ስጦታ ከማን እጅ ልግባ? ማን ያብስ የደሜን ድፍርስ የጎርፍ እንባ? ማን ደርሶ ይጣራ የቱ አንጀት ይራራ? ካመንከው ሰው ጣለኝ ልጅነቴን እንካ። በላንተው አኑረኝ አባት እናት ሆነ ሁሉን ከሚተካ። እንግዲህ ጌታዬ ዛሬ ለልደትህ እርቃኔን ጠቅልዬ ራሴው ነኝ ለራስህ ክቡር ስጦታዬ ይላል። ተባረኩልኝ። ያይልዬ ጨርሻለሁ።
ይቅርታ mute አድርጌ እየተናገርኩኝ ነበርና ራሄል የእግዚአብሔር አምላክ ይባርክሽ፣ ተባረኪልን። በጣም አስደናቂ ነው። ራስን ስጦታ አዘጋጅቶ ሲሰጥና እውነትም ወደ ትክክለኛው ቦታ ሲደርስ ስጦታ መልካም ነው። እግዚአብሔር አምላክ የተባረከ ይሁን። እኔ ቢደገምም ደስ ይለኛል። እንግዲህ ሌላው ሰውም ደስ እንደሚለው አስባለሁ እና ጊዜ ካለን አንቺም ጊዜ ካለሽ ራሄልዬ ብትደግሚው ደስ ይለኛል። ከሩት በኋላ ጌታ ስሙ ይባረክ። አልሰማሁም አልበል።
አይ ይደገም ነው ያለችው። እሺ ከሩት በኋላ ደግሞ
እሺ፣ እሺ፣ ተባረኩልኝ። እግዚአብሔር ይባርክሽ ራሄልዬ፣ ተባረኪ። እህታችን የሻረግ ግቢና ድምጽሽን አሰሚን። ተባረኪ እህታችን።
እሰማለሁ?
አዎ በደንብ ትሰሚያለሽ። አዎ
ተባረኩ እህቴ ራሄል፣ እንኳን እግዚአብሔር በሰላም አመጣሽ። ድምጽሽን ደግሞ ቀጥታውን ከሄድሽበት በያለሽበት ቦታ መልእክትሽን እንሰማለን። በእህታችን ኢያኤል በወንድማችን በጋሻውም ጽሁፎችሽ ይነበቡ ነበር። እግዚአብሔር ይባርክሽ፣ አሁንም አብዝቶ ያብዛልሽ። እህቴ ኢያኤልም ጌታ ይባርክሽ፣ ልጆችሽ፣ ቤተሰብሽ ይባረኩ፣ ሁሉም ጉባኤ ይባረክ። በጽሁፍ ጌታ ብዙ ያስተምረናል፣ ብዙም አስተምሮናል። እኔ ዛሬ እንደው ላነብ የፈለግኩት የተረሳውን ነገር እሁድ ዕለት የነበራችሁ እሁድ ማታ በወንድማችን ኢዮኤል ባደግ ነብይ ኢዮኤል ባደግ ሲሰበክ ከዛ በፊት የዛሬ ሳምንት ማክሰኞ ቤተክርስቲያን ማነው ቤሪያ ስለ መንፈስ ቅዱስ ሙላት ስለ መንፈስ ቅዱስ መፈለግ ቤተክርስቲያን እንድትነሳ ቤሪያ በዚህ እንድትሞላ እየጸለይን ነበር። ያን ጊዜ ነበር በልቤ ጫር ያለው። ደግሞ እሁድ ዕለት ማታ ሲሰበክ የተረሳው ወዳጅ ብሎ ርዕስ ሲሰጠው አዎ መንፈስ ቅዱስ መፈለግና መሻታችንን ረስተነዋል በሚል ትንሽ ትንሽ ጫር ጫር አረኳት። የእኔ የሰጠሁት ርዕስ የሚያስፈልገንን እንፈልገው ሲሆን ወንድማችን ሁለቱም ርዕስ ይሆናል። ወንድማችን ደግሞ በሰበከው የተረሳው ወዳጅ እንላለን። አነበዋለሁ። ኢየሱስ ያድናል ብለው ሲነግሩኝ በልጅነት መንፈስ ስቀበል በጣም ደስ አለኝ። እንደ ግል አዳኜ አርጌ እሱን ብቻ አመንኩኝ። በጥቂት ወራት ውስጥ ረዳቴ አጋዤ ቶሎ መጣልኝ። መንፈስ ቅዱስ ወርዶ በኃይሉ አጠመቀኝ። ይህ ኃይል ሲሞላኝ እሳት ወረደብኝ። ፍርሃት ይሉንታ ከእኔ ላይ ጠፋልኝ። አቤት ያ የትኩስ ሕይወት እንደው ትዝ ሲለኝ ምን ነው እንደዛ ሆኜ ዘመን ባለቀብኝ አንዳንዴ ያሰኘኛል። አሁን ነገሬን ቆም ብዬ ሳየው ያ ወኔ ጀግንነት መቼ ነው የተከዳው? ዶክተሩን፣ መምህሩን፣ ዳኛውን፣ ሊቀመንበር ሳልለይ ያገኘሁትን ሁሉ አንዱንም ሳለያይ ኢየሱስ ይመጣል ቶሎ ቶሎ ብለህ ጌታን ተቀበለው፣ ጊዜው ከመሸብህ መድረሻ ሲኦል ነው እል ነበር። በመንፈስ ኃይል እንል ነበር። በመንፈስ ኃይል ተሞልተን ፍርሃት የለብን ቢሰድቡን ቢመቱን። አቤት መንፈስ ቅዱስ እንዴት አጋዥ ሆነን። ታዲያ በዛን ጊዜ መለያ ነበረ ለኔ ልዩ ስም። ያቺ ለፍላፊዋ ጴንጤ ሁሌም ዝም አትልም እባል የነበረው ያ የክብር ስሜ ዛሬ ዛሬ ጠፍቶ ሆነብኝ ህመሜ። ዛሬ ዛሬ ጠፍቶ ሆነብኝ ህመሜ እያለ መመስከር ህመም ነው። ዓለም ስታታልል ዝምታ ጨዋነት ክብር ነው እያለች መሰረታችንን እየቦረቦረች በቁም አደረቀች። ያኔ ብርቱ ኃይለኛ ያደረገኝ ማን ነው? ክቡር መንፈስ ቅዱስ በኃይሉ ሞልቶኝ ነው። ታዲያ ዛሬ ዝም ያለው ለምን ነው? እረፍት ላድርግ ብሎ ደክሞ ተኝቶ ነው ወይስ እንደኔው አርጅቶ በቃ ማለቱ ነው? አይደለም፣ አይደለም፣ ነገሩ ወዲህ ነው። እንደ ያኔው ሆነን መንፈስ ቅዱስን ባለመጠማት ነው። ከመንፈስ ቅዱስ ጋር ህብረት ዘንግተናል። ጌታ ስንቀበል እንደነበረው መጠማት ትተናል። ቤተክርስቲያንም ስለ መንፈስ ቅዱስ ፕሮግራም ትታለች። ድሮ ድሮ ያኔ ከስብከት በኋላ ሲጸለይ በመንፈስ ቅዱስ የምትሞላ ና ወደዚህ ተለይ ይባል የነበረው በፍጹም ተረስቷል። የሚያስፈልገንን መፈለግ ትተናል። ስለዚህ ነው ርዕሴ የሚያስፈልገንን መፈለግ ትተናል። በየኮንፈረንሱም እንዲህ ይደረጋል። ለአጋንንት ሲወጣ በአንጻሩ መንፈስ ቅዱስ ይሞላል። ዛሬ ዛሬ ግን ያ ቀርቶ የብልጽግና ወንጌል በኃይል ይሰበካል። ለፈውስ አገልግሎት አብዝቶ ይጸለያል። ይህንን ለማድረግ ኃይል መሰረታችን፣ ኃይል ብርታታችን ክብር መንፈስ ቅዱስ መሆኑን ዘነጋን። ዞር ብለን ብናይ ብናስተውለው የርስታችን መያዣ ቁልፍ መንፈስ ቅዱስ ነው። ለዚህ ነው አገልጋዩ ወዳጅም የተረሳ ወዳጃችን ብሎ የሰበከው። ምዕመኑም ተኝቷል፣ ፍላጎት የለውም። ቤተ ክርስቲያንም አጉልታ ሰብከውም የሚያስፈልገንን ሳንፈልገው ቀረን። ኃይል ብርታት ጸጋው ከኛ እየራቀን ጌታ ኢየሱስ እንኳን ምን አለ? እኔ ብሄድ ይሻላችኋል አለ። ለምን? ለዘላለም ከእናንተ ጋር የሚኖረውን መንፈስ ቅዱስን ሊልክልን። አጋንንት አጋንንት ለማውጣት ትጥቅ መሳሪያችን ከክርስቶስ ደም ጋር መንፈስ ቅዱስ አይደል ጋሻ መከታችን። ዘመን ለመለየት ሁኔታን ለማወቅ የሰይጣንን መንፈስ ለይቶ ለማወቅ ጌታ ሲናገረን መልእክት ለመቀበል አስተርጓሚ ገላጭ መንፈስ ቅዱስ አይደል? ቶሎ እንንቃ፣ እንነቃቃ። ቤተክርስቲያንም መመኖቿን ታንቃ፣ መንፈስ ቅዱስን ቸል ማለት ይብቃ። እንደ ቃሉ ይሁን እንደተባለው በመጨረሻው ዘመን በሴትና በወንድ ባሪያዎቼ ላይ መንፈስ ቅዱስ አፈሳለሁ ያለው እኛም ለመቀበል ፍላጎት መጓጓት በውስጣችን ይኑር። ነገሩ ሲከፋ ኃይል ባጣን ጊዜ ከቶ እንዳንመረር፣ ነገሩ ሲከፋ ኃይል ባጣን ጊዜ ከቶ እንዳንመረር። ስለዚህ የመንፈስ ቅዱስ መሻት መፈለግ ይኑርብን። መሻትና መፈለግን በሰው ውስጥ የሚያኖረው ጌታ እሱ በእያንዳንዳችን ውስጥ ይቀስቅስ። አሜን። ማራናታ፣ ኢየሱስ ቶሎና። መንፈስ ቅዱስ የርስታችን መያዣ ነው። ተባረኩ።
አሜን አሜን። እግዚአብሔር አምላክ ይባርክሽ እህታችን የሻረግ፣ ተባረኪልን። የሚያስፈልገንን መፈለግ ትተናል ብለሽ በጣም በሚጠቅም ስነ ጽሁፍ ነው የተገለጥሽው። እግዚአብሔር ያብዛልሽ፣ ይጨምርልሽ። ተባረኪልን እህታችን፣ ብዢ ጨምሪ። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እህታችን ብርቅነሽ ትቀጥያለሽ። ተባረኪ።
እሺ ያይልዬ ሰላም ልሻለሁ። ሰላም ቅዱሳን በመስመሩ ላይ ያላችሁ ሁላችሁም እህቶቼ ከሰኒ ከታሪኳ ጀምሮ ያለ እግዚአብሔር እያስተማረን አለ። እህቶቼም ደግሞ ያቀረባችሁ እግዚአብሔር ጸጋውን ያብዛላችሁ ይጨምርላችሁ። ደግሞ ካነበብኩት ለወገኖቼ ይጠቅማል ብዬ ይዤ መጥቻለሁኝ። እግዚአብሔር አምላካችን የተባረከ ይሁን። የረዳን ያገዘን። እንግዲህ ጽሁፍ ልዩ ልዩ ነው። ብፌ ብሎታል ወንድማችን፣ እግዚአብሔር ይመስገን። አነባለሁኝ በጌታ የተሰጠንን እንግዲህ እንዲህ ነው ርዕሱ ኖሮ ኖሮ ይላል። እንግዲህ ዛሬን ኖሮ ኖሮ ማለት ትናንትና በትናንትናችን ላይ ቆመን ዛሬያችንን እንዳናበላሽ የሚመክር ምክር ነው። ወንድማችን ማነው የጻፈው? ዘዳግም አሰፋ ከጻፈው ጽሁፍ አንዱን መርጬ ነው አነባለሁኝ። እንግዲህ ኖሮ ኖሮ ይላል። ባገባ ባላገባ ኖሮ፣ ያገባሁት እገሌን እገሊትን ቢሆን ባይሆን ኖሮ፣ ተምሬ ቢሆን ኖሮ፣ ስራ ቢኖረኝ ኖሮ፣ ገንዘብ ቢኖረኝ ኖሮ፣ ልጅ ቢኖረኝ ኖሮ፣ ቤት ቢኖረኝ ኖሮ፣ ብሄድ ባልሄድ ኖሮ፣ እንዲህ ለማድረግ በወስን ባልወስን ኖሮ ኖሮ ኖሮ። ሁላችንም የየራሳችን የሆነ ኖሮ የምንለው ነገር አለን። አሁን ላለንበት ኑሮ ወይም ችግር የዳረገን የሆነ ቀን የወሰንነው ወይንም ያልወሰንነው ውሳኔ እንደሆነ እያሰብን በሀሳብ ፈረስ ወደኋላ እየጋለብን ዛሬን ወይም የዛሬን ማንነታችንን እየረገምን ነው። እርግጠኞች ሆነን እርግጠኛ ሆነን ያንን የወሰነውን ውሳኔ ባንወስን ኖሮ ወይንም ያልወሰነውን ውሳኔ ወስነን ቢሆን ኖሮ አሁን ያለንበት ሁኔታ ውስጥ እንደማንገባ ይልቁንም ህልማችን ተሳክቶ ሁሉንም ነገር እንደምንፈልገው ይሆን እንደነበረ ለራሳችን ደግመን እንነግረዋለን። በዚህም የተነሳ ዛሬንና የዛሬውን ማንነታችንን መቀበል መውደድና ዛሬን መኖር አቅቶናል። ይህም ደስታችን ከትናንትናው ውሳኔያችን ጋር አብሮ እንደቀረ ወይም ደግሞ ምናልባት ወደፊት የሚመጣ እንዲመስለን አድርጎናል። ይሁንና አሁንም የሆነውን ባንሆን ኖሮ ምን እንሆን እንደነበረ የሚያውቅ ማንም የለም። ምክንያቱም የህይወት መሪ ሙሉ በሙሉ በሰው እጅ አይደለምና። አሁንም የሆነውንም ሆነ ያልሆነውን የሆነውን እድላችንን 50-50 ነው። ይህም ማለት ዛሬ ባለንበት ሁኔታ ያበቃንን ውሳኔ ወስነን ባይሆን ኖሮ የምንደርስበት ደረጃ ጥሩ ይሁን አይሁን የምናውቀው ምንም ነገር የለም። በጠቅላላው ዛሬ ያለንበት ቦታ ላይ ባንሆን ኖሮ የትና በምን ሁኔታ እንሆን እንደነበረ እርግጠኛ መሆን አንችልም።
አሁን ካለንበት በባሰ ሁኔታ ውስጥም ልንሆን እንችላለን። ሰውየው በመንገድ ሲጓዝ ምርር ብላ የምታለቅስ ህፃን ልጅ ተመለከተ። አለቃቀሷና የእንባዋ መፍሰስ አላስችል ስላለው ወደ ህፃኗ ተጠግቶ እግሮቹ ላይ ቁጢጥ አለና ሚሚዬ ምን ሆነሽ ነው የምታለቅሽው ብሎ በስስት ጠየቃት። ህፃኗም ቀና ብላ አየችውና በመዳፏ እንባዋን እየጠረገች ሳቅ በተናነቀው ድምጿ አባቴ የሰጠኝ አንድ ብር ጠፋብኝ ብላ ለቅሶዋን ቀጠለች። ሰውየውም ውይ ሚሚዬ ለአንድ ብር ነው እንደዚህ የምታለቅሽው ብሎ ከኪሱ አንድ ብር አውጥቶ ሰጥቷት ሊሄድ ሲል ህፃኗ ከቅድሙ በበለጠ ሁኔታ ድምጿን ጨምራ ማልቀስ ጀመረች። በህፃኗ ድጋሜ ለቅሶ ግራ የተጋባው ሰውዬ ወደኋላ ተመለሰና ምን ነው ሚሚዬ የጠፋብሽን አንድ ብር ሰጥቼሽ የለ ለምንድን ነው የምታለቅሽው ሲል ጠየቃት። ህፃኗም ለቅሶዋን ገታ አድርጋ አባቴ የሰጠኝ አንድ ብር ባይጠፋብኝ ኖሮ ሁለት ብር ይሆንልኝ ነበር ብላ ለቅሶዋን ቀጠለች። የብዙ ሰው ህይወት እንደዚህ ነው። በእጁ ላለው ስጦታ ሀብት ዋጋ ሳይሰጥ ለጠፋው ያለቅሳል። እጁ ላይ ባለው ነገር መደሰት ትቶ የጠፋው ነገር ቢኖር ኖሮ እያለ ደስታውን ያባክናል። አሁን ያለውን ሁሉም ሳያጣጥም ቢሆን ኖሮ በሚለው ጉዳይ ይብሰለሰላል። ከምንም ሁሉ በላይ ለተሰጠው ስጦታ ሳያመሰግን ለጠፋው ነገር ያማርራል። ይህ ትልቅ አለመታደል ነው። የህይወት ደስታና ሰላም ባለን ነገርና ሁኔታ እንጂ በጠፋው ነገር አይወሰንም። የዚህ አይነት ሐሳብ እኔም ውስጥ ደጋግሞ ይመላለስ ነበር። ይህንን ጊዜ በሽጉጥ ባልመታ ኖሮ እኔም እንደ ጓደኞቼ ስራ ይዤ ትዳር መስርቼ ልጅ ወልጄ ደስተኛ ሆን ነበር እያልኩ አያሌ ቀናትን በዚህ ሐሳብ እቆዝም ነበር። በየቀኑ እንዲህ ባይሆን ኖሮ ወይም እንዲህ ቢሆን ኖሮ እያልኩ አንዴ ወደኋላ ሌላ ጊዜ ደግሞ ወደፊት አስባለሁ። ወደኋላ ባሰብኩ ቁጥር ሐዘን፣ ቁጭትና ጸጸት በመላ አካላቴ ይሰራጫል። ወደፊት ብቻ ሳስብ ባይሆንስ የሚለው ሐሳብ እየተመላለሰ ልቤን በሐዘን ይሞላብኛል። ያለብኝ አካላዊ ህመምና ጉዳት ሳያንሰኝ በአእምሮዬ የማመላለሰው እንዲህ ቢሆን ባይሆን ኖሮ የሚለው ሐሳብ በህመም ላይ ህመም፣ በሐዘንም ላይ ሐዘን ይጨምርብኛል። እኔ ዛሬ ላይ ሆኜ ሐሳቤ ግን በትናንትና በነገ መሃል እየተወዛወዘ ሐሳቤን፣ ትኩረቴንና ደስታዬን ብሎም ዛሬን ሲቀማኝ ቆየ። ነገር ግን አሁን የሆነው ባይሆን ኖሮ እንዳሰብኩት ስለመሆኑ ምንም ዋስትና የለኝም። ይህንን ሐሳብ ይበልጥ ለማስረዳት አብዛኛው ሰው የሚያስታውሰውን አንድ ታሪክ ላንሳ። በቅርቡ ከአዲስ አበባ ቦሌ አውሮፕላን ማረፊያ ተነስቶ ወደ ኬንያ መዲና ናይሮቢ ከተማ ለመብረር ሲሞክር በወደቀው ኢትዮጵያ አየር መንገድ ቦይንግ 777 ማክስ አውሮፕላን ላይ ለመጓዝ ተመዝግቦ የነበረ አንድ ግለሰብ በአንድ አይነት እክል ምክንያት በመዘግየቱ በረራ ለጥቂት እንዳመለጠው ተገልጾ ነበር። ይህ ግለሰብ ለተለያዩ የዜና ጣቢያዎች ሲናገር ያረፈድኩት ደቂቃ ብቻ ነው። የአውሮፕላኑ በር ሲዘጋ ከሩቅ ሆኜ እያየሁት ነበር። የአየር መንገዱ ሰራተኞችን ፈጥነው እንዲያስገቡኝ ለምኛቸው ነበር፣ ግን እሺ አላሉኝም አላቸው። በዚህም የተነሳ እየተበሳጨ፣ እየተራገመ፣ እየተሳደበ ብሎም በእድሉ እያማረረ ተመልሷል። ምናልባት በልቡ እድለኛ አይደለሁም፣ ይህ በረራ ባያመልጠኝ ኖሮ በሰላም ገብቼ ስራዬን አከናውን ነበር፣ ወይም ጓደኞቼን አገኝ ነበር፣ ሚስቴ ልጆቼን አገኝ ነበር፣ በቀጣይ በረራ ወደ ሀገሬ እሄድ ነበር ወዘተ ብሎ ይሆናል። በረራው ባያመልጠው ኖሮ ባላረፍድ ኖሮ በማለት ተቆጭቶ ይሆናል። ነገር ግን ከ6 ደቂቃዎች በኋላ አውሮፕላኑ መከስከሱንና በውስጡ የነበሩ ሰዎች በሙሉ መሞታቸውን እሱም ለመጓዝ ከተመዘገቡት ብቸኛ በህይወት የተረፈ ሰው መሆኑን ሲያውቅ በእጅጉ እንደተደሰተ ጥርጥር የለውም። ተመልሶም አውሮፕላኑ ውስጥ ተሳፍሬ ቢሆን ኖሮ አርፍጄ በረራው ባያመልጠኝ ኖሮ ማለቱ የማይቀር ነው። ከዚያም በመነሳት አንድ የሀገሬን ተረት ምሳሌ ላስቀምጥ። እንቅፋት ከተወረወረ ጦር ያድናል። እኔ ግን ከዚህ ሁሉ ሐሳብ ውጣ ውረድ በኋላ በጊዜ ሂደት አንድ ነገር ገባኝ። ወደድኩም ጠላሁም ህይወት ማለት ዛሬ ከዛሬም አሁን ናት። የኔ ህይወት አሁን የምኖረው፣ አሁን የማደርገው፣ አሁን የምወሰነው ነውና አሁን ያለሁበት ሁኔታ ብቻ ነው። ትናንትም ነገም የኔ አይደሉም። ኖሮ ኖሮ እያልኩ አስብ የነበረው ነገር ሁሉ የዛሬን ህይወቴን እንዳልቀበለው ከማድረግ ያለፈ አንዳችም ጥቅም አልሰጠኝም። እንዲህ ባይሆን ባይሆን ኖሮ እያልኩ የተብሰለሰልኩበት ሐሳብ ሁሉ ላይመጣ የሄደ ላይደገም ያመለጠ ሐሳብ ነው። ከዚህም ሐሳብ ያተረፍኩት ነገር ቢኖር ቁጭትና ሀዘን ብቻ ነው። ይህንን ያሰብኩባቸው ቀናቶች በሙሉ ሳልኖራቸው ነው ያለፉኝ። ብኖርባቸው እንኳን በሀዘን፣ በብስጭት፣ በቁጣ ተሞልቼ ነበር ያሳለፍኩት። ይህ ሀሳብ ከራሴ አልፌ በዙሪያ ያሉትን ሰዎች ደስታም እንዳደበዘዘ አድርጎኛል። ያላየሁትንና ያልኖርኩትን ህይወት እያስናፈቀኝ የአሁን እኔነቴን እንድንቀው፣ እንድጠላውና ፈጽሞ እንዳልቀበለው አደረገኝ እንጂ የሰጠኝ ጥቅም የለም። ኖሮ ኖሮ እያሉ መብሰልሰል ጉዳቱ ደስታን ማሳጣት ብቻ አይደለም፣ እምነትንም ይጎዳል። በፈጣሪ ላይ ያለንን መታመንና መደገፍ ይሸረሽራል። ፈጣሪ እንደተሳሳተ ባስ ሲልም እንደሌለ እስከ ማሰብ ድረስ ይደርሳል። ውጤቱ ደግሞ ማማረር ማማረር፣ ብስጭት፣ ቁጣ፣ ንዴትና እርካታ ማጣት ናቸው። እነዚህ ስሜቶች በተደጋገሙ ቁጥር ደግሞ ውስጥን ከስር ከስር እየበሉ ለከፋ በሽታ ይዳርጋሉ። ራሳቸውን ያጠፉ ሰዎች ምክንያታቸው ከዚህ ሌላ ምን ሆነና? በዚህ ዓለም ላይ የምንኖረው አንዴ ነው። ስለ አኗኗር የተሰጠን መመሪያ በጣም ማንዋል ደግሞ የለም። ህይወት አንዴ ከመሆኗም በላይ ደግሞም አጭር ናት። ይችን አጭር ህይወት ደግሞ ኖሮ ኖሮ እያሉ በቁጭትና በጸጸት ማሳለፍ ትርፉ ኪሳራ ነው። የደስተኝነት ምንጭ ያለንበት ሁኔታ መቀበል እንጂ ያለፈውን ማሰብና መናፈቅ አይደለም። ትላንትና ሄዷል፣ አይመለስም፣ ነገም አልመጣም፣ ስለመምጣቱም ዋስትና የለንም። የኛ ቀን ዛሬ ከዛሬ አሁን ብቻ ናት። ከደቂቃዎች በኋላ ምን እንደሚፈጠር አለማወቅ የሰው ልጅ ትልቁ ጉድለቱ ነው። እኛስ በእጃችን ያለውን ዛሬን እያበላሸን የሄድን ትላንትና ያልመጣውን ነገር መናፈቅ የሚያዋጣን ይሆናል? የሄደው ሁሉ እንኳን ሄደ፣ የሄደው የኛ ስላልሆነ ነው። የመጣውም እንኳን መጣ። አሁን የሆነውን የሆነው አላማና ምክንያት ስላለው ነው። ከዚህ በፊት የወሰነውን ውሳኔ የወሰነውም ትክክል ስለሆነ ነው። ትክክል ባይሆን እንኳን በውሳኔያችን ትምህርት ቤት ከሆነችው ህይወት ብዙ ተምረንባታል። ዛሬ ላይ የተስተካከለ ውሳኔ የምንወስነው ትላንትና ከወሰነው የተሳሳተ ውሳኔ ተምረን ነው። ህይወት ማለት ከትላንት እየተማሩ ዛሬን እየኖሩ ነገን ተስፋ ማድረግ ነውና ስለዚህ ዛሬን እንኑር። ዛሬን መቀበልና መኖር ነገንም ላለማበላሸት ይረዳል። ነገ ብለን የምንጠራውን ቀን እኮ ዛሬን ነው። ዛሬ ማበላሸት ነገን ማበላሸት ማለት ነው። ነገን ማበላሸት ደግሞ ቀጣዮቹን ጊዜያቶች ሁሉ ማበላሸት ነው። ቀድሞ የተበላሸን ነገር ለመኖር ማን ይጓጓል? የዛሬን ማንነት ያልተቀበለ ነገ ምን ቢሞላ ደስተኛ ሊሆን አይችልም። ደስታ አሁኑን መቀበል ብቻ ከውስጥ የሚፈልቅ ስሜት እንጂ ባልመጣ ነገርና ባልተጨበጠ ውጤት ላይ የተንጠለጠለ አይደለም። ከህይወት ምስክርነቴ ልንገራችሁ፣ ደስተኛ መሆን የጀመርኩት ዛሬ መቀበል የጀመርኩ ጊዜ ነው። የሄደውን ትቼ ያለውን ስቀበል ነው። ከእጄ የወጣውን ረስቼ በእጄ ያለውን ስወድ ነው። ስለ ነገ ብሩህ ስሜት ያደረብኝ ዛሬ ላይ ያሉኝን ብሩህ ነገሮች ስመለከት ነው። አሁን የሄደው ሁሉ የሄደው የኔ ስላልሆነ ነው። እንኳንም ሄደ፣ የመጣውም የመጣው የኔ ስለሆነ በጸጋ ተቀብዬዋለሁ። እናንተስ ይለናል። እግዚአብሔር ይመስገን። ትንሽ ረዘም ይላል። ተባረኪልኝ። ግን ጨርሻለሁ። ያይልዬ
አሜን አሜን። እግዚአብሔር ይባርክሽ እህቴ ብርቅነሽ። በጣም አስደናቂ መልእክት ነው ያቀረብሽልን። ጌታ ይባርክሽ። የተጠቀምሽበትን ደግሞ ለኛ እንድንጠቀምበት አምጥተሽልናል። እኔ በጣም ትልቅ ነገር ነው የተማርኩት በዚህ ውስጥ። በቃ ትላንትን ትቶ በቃ ጳውሎስም እንዳለው የኋላዬን ትቼ ፊቴን ለመያዝ እዘረጋለሁ ነው አይደል ያለውና እግዚአብሔር ይርዳን። በእውነት ጥቅም ለሌለው ነገር ነው። በቃ መልካም ቢሆን ክፉ ቢሆን ህይወት አስተማሪ ናት እና በቃ በየቀኑ የምንማረው ነገር አለ እና ከስህተት ቢሆን ከማንኛውም ነገር መልካምም ክፉም ካለፈ አለፈ ነው። ግን በቃ ዛሬ ላይ ቆመን የእግዚአብሔርን ሐሳብ ለማድረግ በስርዓት ለመኖር በእግዚአብሔር ቃል ውስጥ ለመገኘት ለመኖር እግዚአብሔር ጸጋውን ያብዛልን። በሁለት ትልልቅ ምሳሌዎች እንደገና በህይወቱ ምስክርነት የሚገርም ትምህርት ነው የተላለፈልን። ስለዚህ በቃ በደንብ አዳምጣችሁታል ብዬ አስባለሁኝና በቃ ለተሰጠን ነገር እያመሰገንን ትላንትን አስበን በቃ ለምስጋና ይሁንልን። ምናልባትም ይሄ ሰው አውሮፕላኑ ያመለጠው ሰው እንደው እዛ አውሮፕላን ውስጥ ገብቶ ቢሆን እሰይ በቃ እንደው ደረስኩበት ብሎ ሊደሰት ይችላል። ግን ለቅጽበት ለጥቂት ደቂቃ ነው የሚደሰተው። ከፊቱ የነበረውን ነገር ማምለጥ አይችልም ነበረ እና አንዳንዶቹን ነገሮች ሲያልፉ ከኛ እማናየው ደግሞ አለ። ከማናየው ደግሞ የተጠበቅንበት ሁኔታ እንዳለ ማሰብ አለብን። አንዳንዱ ነገር ደግሞ በቃ በወደቀው ዓለም ላይ እንኖራለንና በህይወታችን ከተገለጠ እኛን እንደ ልዩ ፍጥረት ማየት አይገባንም። ከዚህ የተነሳ በቃ ብዙ ጊዜ ምስጋና የምናጎልበት፣ የምናጉረመርምበት፣ ለምን እንዲሆነ የምንልበት፣ ይሄ ሰው ይል እንደነበረው በቃ እንዲህ ቢሆን ኖሮ እንደዛ ባይሆን ኖሮ የምንላቸው ብዙ ነገሮች አሉን። ግን በቃ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ነገር በቃ ተጠቅሎ ለበጎ እንደሚሆን እናውቃለን ነው የሚለውና ይሄንን እያሰብን ከምስጋና ሳንጎድል እግዚአብሔር በቃ ረድቶን ዛሬ ላይ ልንኖርበት በቃ እንደውም ያሁን ናችሁ እኮ ነው የጌታ ቃል የሚለን። ያለፈው ነገር አለፈ ነው። ስለ ነገ ደግሞ ብዙ የምናውቀው ነገር የለም። አንዳንዱ ስለ ነገ በማሰብ እጅግ ተጨንቆ ተጠቦ ይኖራል። አንዳንዱ ያለፈው ነገር ያብከነክነዋል። ይሄ በቃ የኛ ነው፣ ራሳችንን እዚህ ውስጥ እናገኘዋለን ብዬ አስባለሁና እግዚአብሔር ይርዳን። በማስተዋል ሰምተን ደግሞ በዚሁ በህይወት የምንኖርበት ያድርግልን። እህቴ ብርቅነሽ ተባረኪ። በጣም ሁል ጊዜ የምታቀርቢያቸው የሚጠቅሙ የሚያንጹ ጽሁፎች ናቸው። እግዚአብሔር ትጋትን አሁንም ይጨምርልሽ። ተባረኪ፣ ዘር ትውልድሽ ይባረክ። እግዚአብሔር ይመስገን። እህታችን ሩት የቦኤዝ ተባረኪልን። ድምጽሽን አሰሚን።
ጸሐፊው ማን ነበር ያለችው? ያኤል መጽሐፍ
አቤት።
ያነበበችው ከማን ነው ያለችው? ማን ነበር ጸሐፊው?
ብርቅነሽ የወንጌላዊ ያሬድ ነው እንዴ ይሄ መጽሐፍ ያነበብሽ?
አይደለም፣ የዳግም ነው። ዳግም የጻፈው ነው።
ዳግም።
ዳግም ወንጌላዊ ዳግማዊ የራሱን ህይወት እውነተኛ ታሪኩን ነው የጻፈው።
ዳግማዊ
ያው
Okay። ርዕሱ ምንድነው?
ርዕሱ እንትን ነው፣ ከማዕዘኑ ወዲህ ይላል። ዛጎላማ ጅረቶች ይላል። ከማዕዘኑ ወዲህ የሚል ነው።
እሺ።
እና የራሱም ታሪክ አለበት። ያው ርዕሶች አሉት፣ የተለያዩ ርዕሶች። እሱን አንዱን መርጬ ነው እንግዲህ በጣም ስለተማርኩበት።
ተባረኪ። እሺ እሺ። እግዚአብሔር ይባርክሽ። ሩት የድምጽሽን አሰሚን። ሩት ቦኤዝ።
የኤልዬ እንትን የስጦታ የሚለውን እንስማ። እኔ የኔ እንግዲህ ጌታ በቀድ እንግዲህ ጌታ ካልመጣ እኔ ወደ ጌታ ካልሄድኩ ሳምንት አቀርባለሁ።
ጊዜ እኮ አለን ወይስ አይመችሽም?
የኔም ትንሽ ረዘም ስለሚል የእሷን እንስማና ከዛ
ይርዘም አለን ጊዜ ታቀርቢልናለሽ። ግን ትቅደም ካልሽ እናስቀድማታለን።
አዎ ትቅደም ትቅደም።
እሺ ትቅደምና ረጅም ጊዜ ያለን ችግር የለም። እሺ ራሄልዬ እርግቢና አሰሚን።
ይቅርታ፣ መጽሐፍቶቹ ከየት ነው የምታገኙት?
እሺ በኋላ ትመልስልሽ ትነግሻለች ኤልዬ።
ይሻላል።
እሺ ጌታ ይባረክ። ዘግይታችሁ ለገባችሁ ቀደም ብዬ አንብቤዋለሁ። ስጦታዬ የሚል ነው የዛሬው ግጥሜ ርዕስ። ለክሪስመስ የምናወጣውን ወጪ ቆጠብ አድርገን ለአንድ ህፃን እንኳን ደስታ ብንሆን የዛሬው ስጦታ Christmas ስር ሆኖ የሚማጸን አንድ ብላቴና ነው። በግጥም ውስጥ ያለ ገጸ ባህሪ የ$200 Christmas tree እንገዛ ከሆነ ግድ የለም የ50 ይብቃን፣ ሌላውን እስቲ አንድ ህፃን እንጥቀምበትና ኢትዮጵያ ብዙ ሰው ተፈናቅሏል፣ ጦርነት አለ፣ ስደት አለ፣ መፈናቀል፣ ቤት መፍረስ፣ ብዙ ነገር አለና አንድ የሰፈራችንን ህፃን እስቲ እናስብ። ይሄንን እያሰብን እንስማው ግጥሙን። እደግመዋለሁኝ። ስጦታዬ። በኮልታፋ አንደበት ባልጠና ጉልበቴ፣ በኩርማን መዳፌ በትናንሽ ጣቴ፣ እንባ ባጨቀየው በጠቆረ ፊቴ፣ ከእናት ምቹ ጀርባ ቀን ገፍቶኝ ተጥዬ፣ በመታዘል ፈንታ ስንቱን ጉዳዝዬ፣ ይኸው ለልደትህ ከእግርህ ወድቅ ያለው ስጦታዬን እንካ፣ የልቤን ስብራት በማያወላዳው ሀቅ ሚዛን ለካ።
ቋንቋዬን ታውቃለህ፣ ቅርብህ ነው ጩኸቴ፣ ቃልም ባልናገር ይገባሃል ፊቴ። እናም ጌታዬ ሆይ ተሰደድኩኝ ብልህ የስደትን ጥጋት ጠርዙን ረግጬ፣ የመከራን ዝቅጠት የቁልቁል ወርጄ፣ የአደባባዩን በጆሮ ነግሬ ቀባሪን ማርዳቱ መልሶ ያመኛል ይቅርብኝ ምጸቱ። ይኸውልህ በቃ የልጅ ስደተኛ ከእግር ስር ወድቄ እየኝ እልሃለሁ ያልጠገብኩትን ጡት ካፌ ተነጥቄ። እናም ጌታዬ ሆይ በዚህ ሁሉ ስደት በዚህ ሁሉ ሲቃ ልጅነቴ አልቆ መኖር ሳያበቃ ልደትህ ነው ቢሉኝ ልደቴን ረስቼ ከደጅህ ደፋሁት እንባዬን ሞልቼ። አዎን ከኔ በፊት ስደትን ታውቃለህ፣ የነፍሴን ሰቆቃ ጠልቀ ትረዳለህ። አይተኸዋልና የሄሮድስን ክፋት የደነዘ ቢላ፣ የእናትን እንግልት የመከራን ዱላ፣ የፍርሃትን ጥጋት የጭንቁን ከበሮ፣ የእልም ዓለሙን ቅዠት የእንቆቅልሽ ኑሮ ልንገርህ ብል እንኳን በቂ ቃል የለኝም፣ እንኳንስ ላስረዳ ለራሴ አልገባኝም። እስቲ አንተው ንገረኝ፣ እስቲ አንተው ንገረኝ ለትንሽ አይምሮ በሚመጥን መላ ያ ግፈኛ ሄሮድስ በስንቱ ነፍስ ውሃ የደም ጽዋው ሞላ። አልጠረገው ይሆን የራማዎች ጩኸት የራሄሎች እንባ? ከምን አደረሰው ወዴት ይዞት ገባ? በገና ለገና ለነገ ንግስና ስንቱን ጭዳ አረገው አካሉ ሳይጠና። ዛሬም ጌታዬ ሆይ ሄሮድስ የትላንቱ የመጣ እስኪመስለኝ ጨነቀኝ፣ ጠበበኝ። በል እንግዲህ በቃ በቃ እንዲሆንልኝ ስጦታዬን እንካ። የዛሬው ስጦታ የታሸገም አይደል የተሽሞነሞነ፣ በአውሎ የተመታ ነው የተበታተነ፣ ዝርክርክ ያለ ነው አቅል መልኩን ያጣ፣ ከሞት አምባ ቀዬ እልፉን የተቀጣ። ይኸው ተረከበኝ እርቃን ነፍሴን እንካ፣ ረሃብ ጥማቴን በልጆችህ ለካ። ከዚህ ከትልቁ ከተንቆጠቆጠው ከዛፍ ጥላ ግርጌ እንድሸሸግበት ቀሚስክን ፈልጌ የቱጋ ልቀመጥ ባዶነቴን ይዤ መጥቼልሃለሁ ተርቤ ታርዤ። ይህን ባዶ ገላ እጠቀልልበት እራፊ ነጠላ ከእናቴ ጋር ወድቋል። የእህቴም ማንገል ልብስ ነውር ከድን ብሎ ካፈር ተወሽቋል። እናንተው ንገረኝ ምስኪኑ ስጦታ ከማን እጅ ልግባ? ማን ያብስ የደሜን ድፍርስ የጎርፍ እንባ? ማን ደርሶ ይጠራ የቱ አንጀት ይራራ? ካመንከው ሰው ጣለኝ ልጅነቴን እንካ። በል አንተው አኑረኝ አባት እናት ሆኖ ሁሉን ከሚተካ። እንግዲህ ጌታዬ ዛሬ ለልደትህ እርቃኔን ጠቅልዬ ራሴው ነኝ ስጦታ ክቡር ስጦታዬ። እንግዲህ ጌታዬ ዛሬ ለልደትህ እርቃኔን ጠቅልዬ ራሴው ነኝ ለራስህ ክቡር ስጦታዬ። ተባረኩልኝ ያህልዬ።
አሜን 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 አሜን። ይሁንልን። ራሄል እግዚአብሔር ይባርክሽ፣ ተባረኪልን። ጌታ ስሙ ይባረክ። እግዚአብሔር በማስተዋል ይሙላን። በቃ አንዳንዴ ሩቅ ሆነን የምናደርገውን የመጀመሪያ ስጦታችን መቼም ራሳችንን ለጌታ የምናቀርብበት ነው፣ የምንሰጥበት ነው። የጌታን ፍቅር አስበን የእሱን የተወደድንበትን ከዛ በኋላ የምንሰጠው ምላሽ እግዚአብሔርን እናገለግላለን። ለእግዚአብሔር በቃ እንደ ፍቃዱ እንኖራለን፣ በጽድቅ እንመላለሳለን። ሌላ ደግሞ በዚሁ በቃ በፊት እል ነበረ ድሮ ድሮ ማለት ነው እና በቃ እንዲህ ማድረግ ፈልግ ነበር ግን ቤት መንገድ እንላለን እና የታመኑ ሰዎች አገኛለሁ ወይ አላገኝም ወይ የሚለውም ነገሮች አሉ። ዛሬ ብዙ መንገድ አለና በቃ የምንረዳውን የምንሰጠውን ነገር እግዚአብሔርን ደስ ያሰኛል። እውነተኛ አምልኮ ይሄ ነው ብሎ ነው የሚናገረው ያዕቆብ ላይ። ስለዚህ አንዳንዴ ምንም እንደው በእግዚአብሔር ዘንድ የማይቆጠር ነገሮች እንለፋለን፣ ገንዘባችን እናወጣበታለን። ግን ከዛ ይልቅ የሚገባው ቦታ ይድረስ፣ በቃ ወደ ትክክለኛው ቦታ ይድረስልን ስጦታችን። የመጀመሪያው ለእግዚአብሔር ለአምላካችን ምን ሆነው የምንሰጠው፣ በኋላ ላይ ደግሞ ለተራቡ የምንሰጠውን እግዚአብሔር ያስበዋል፣ እውነተኛ አምልኮ ይለዋል። ስለዚህ እግዚአብሔር ይባረክ። አሉ በየቦታው በቃ የሚረዱ ደግሞ ይሄንንም እርዳታ ይዘን የምንሄድም ሰዎች አለን እና ጌታ ስሙ ይባረክ። ሁሉ ሰው በቃ ይሄንን እንዲያስበው እንተውለታለን። ጌታ ስሙ የተባረከ ይሁን። ሩቴ ቦኤዝ አንዴ ድምጽሽን አሰሚን።
ራሄልዬ።
This call is no longer being recorded.
ያኤልዬ።
አቤት።
ይሰማል? ይሰማል?
አዎ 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 ትሰሚያለሽ።
ሰላም ለእናንተ ይሁን። በድጋሚ እንዴት አላችሁ? እግዚአብሔር ይባረክ። የእኔ ስለ ማለት ኢየሱስን ከመውደድ የተነሳ የምናደርጋቸው ነገሮች እንደሆኑ ስትናገሪ ነበርና ዩቲዩብ ላይ ያየሁት አይታችሁት ሊሆን ይችላል። ፍቅር በሚል አንድ እናት ማለት ባላቸው እሳቸው ባሉበት ሌላ ሚስት አምጥተው ምን ያህል እንደተገዙ 13 አመት ያላያችሁ ዩቲዩብ ላይ ፈልጉና እዩ። በስመ አብ ያለመነቃነቅ ነው ቁጭ ብዬ ያየሁት ማለት ነውና በጣም ደስ የሚል ነገር ነው። ሰው ኢየሱስን ከወደደ ምንም መሆን ይችላል ማለት ነውና ይህንን ስላስታወሰኝ ነው የኤልያ አባባል። የኔ ጽሁፍ ደግሞ ግርዛትና ወርቅ ይላል። ስለ ሁለቱ ሀሳብ ነው ልናገር የፈለግኩት። ወርቅ መሸጥ ደረጃ ከመድረሱ በፊት ያለፈበት ሂደት አለ እና ዝም ብሎ አይደለም። ጥብቅ ቦታ የተቀመጠው ተቆልፎበት የተቀመጠው ጌጥ ነው ተብሎ የወጣው አንገት ላይ ጣት ላይ የሚቀመጠው ነው። ያንን በማስመልከት እንደገና ስለ ግርዛት ደግሞ ወይንን በማንሳት ዮሐንስ ወንጌል 15:2 ላይ ያለው ነው። ፈጠን ፈጠን ለማለት እሞክራለሁ፣ እግዚአብሔር ይረዳኛል። ወርቅ ግርዛትና ወርቅ ይላል። ወርቅን ገና ከእሳት ሳይወጣ እየጋየ በእሳት ጠጋ ብዬ አቶ ወርቅ እንዴት ነው ብለው ሃሌሉያ አፈር እየተራገፈልኝ ነው። ከዚህ ስወጣ መስታወት ውስጥ ገብቼ በቁልፍ ተቆልፎብኝ በጥብቅ እጠበቃለሁ። ያላቸው ባለጠጎች ነገስታቶች ገዝተውኝ አንገታቸው ላይ ጣታቸው ላይ እጃቸው ላይ ያደርጉኛል። ከዚህ የተነሳ እሳቱ ለኔ ምንም አይደል አይለኝም። ሊለኝ የሚችለው ብዬ የምገምተው ተቃጠልኩ፣ ተንገበገብኩ፣ ተጠበስኩ፣ ኧረ ምን ፈረደብኝ ኡ ኡ ኡ እያለ ነፍስ ቢኖረው ከነ ቆሻሻው ከእሳቱ ወጥቶ ለመሮጥ የሚታገል ይመስለኛል። ይሄ የወርቅ ነው። እዚህ ላይ አበቃ የወርቅ ዮሐንስ ወንጌል 15:2 ላይ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል የሚለው ቃል ነውና ገበሬው ከሩቅ ቆሞ አንተ ወይ ጥራ ብያለሁ ጥራ አይለውም። መቀሱን ይዞ ነው የሚመጣው ሊገርዘው፣ አላስፈላጊው ነገር ከላዩ ቆርጦ ሊጥልለት ይዞ በመቀስ ያሳምመዋል። ወይም አፍ ቢኖረውና ጠጋ ብዬ ብጠይቀው እንዴት ነው አቶ ወይን፣ እሱም ልክ እንደ ወርቅ ኡ ኡ ኡ ወይን ሆኜ ባልተፈጠርኩ ይሻለኛል፣ ተቆረጥ ተቆራረጥ፣ የት አባቴ ልሂድ? አይችልም እንጂ ቢችል ከገበሬው እጅ ወጥቶ ይኮበልል ነበረ። በሰዎችም ህይወት ችግር አለ። ሁለት አይነት ችግር አለ። በሁለት አይነት ምክንያት ወደ ህይወታችን የሚመጡ ችግሮች አሉ። አንደኛው በምኞታችን ስንሳብ የምናመጣው ችግር ነው። አንደኛው ደግሞ እግዚአብሔር ሊያጠራ እንደዚህ እንደ ወርቁ እንደ ወይኑ ወዶ ፈቅዶ ወደኛ የሚያመጣው ማለት ነውና በምኞት ምክንያት ችግር የደረሰበትን አንድ ሰው አንስቻለሁኝና እሱን እገልጻለሁኝ። በመጎምጀት ምክንያት የመጣበትን ሳኦልን ማለት ነውና ችግር በሰዎች ህይወት ችግር አለ። አንዱ ችግር የኤሊ ሰዓትም አልቋል። እንግዲህ አመሰግናለሁ። Customer መጣብኝ። ተባረኩልኝ።
እሺ ሩትዬ ምንም
Line unmuted.
ጌታ ስሙ ይባረክ።
እያኤል ደቂቃ አለሽ?
ያው
በጋሻው አለ።
እሺ በጋሻው ድምጼ ይሰማል?
ይሰማል፣ ግን ትንሽ አነስ ብሏል።
አዎ አሁን ደህና። እሺ በጋሻው ቀጥል፣ ተባረክልን።
እሺ፣ እግዚአብሔር ይባርክሽ እህታችን ኢያኤል። እስከ ሩት ድረስ ከእህታችን ታሪኳ ጀምሮ እግዚአብሔር ይባርካችሁ። ሰላም እላችኋለሁ። ቅዱሳን መስመር ላይ ያላችሁ በሙሉ ተባረኩ። ምናልባት ይህችንም announcement ተናግሬ ጽሁፌን አነባለሁኝ። በመሀል የገባችሁ ያመለጣችሁ ወይም እንደገና ብሰማው የምትሉ ያው ይቀዳልና ዩቲዩብ ላይ ገብታችሁ የቤሪያ Art Ministry ብትሉት ቶሎ ይወጣላችኋል። ወይም ደግሞ የበጉ ቲዩብ ብላችሁ ብትገቡ ታገኙታላችሁ ማለት ነው ይህን ጽሁፍ። ሌላው የዚህ የስነ ጽሁፍ አገልጋዮች ትየሺ ያረግን ጨምሮ ማለት ነው። ነገ ስብሰባችን የወራዊ ስብሰባችን ነገ ስለሚሆን ያው በተባለው ሰዓትና በ room ኣችን እንድትገኙ ነው። በዚህ የምታገለግሉ፣ የምትተጉ፣ የምትጽፉና የምታነቡ እኔ ጋ ወይም ሰውነት ጋ እንግዲህ text አድርጋችሁ የምንገናኝበትን room ማወቅ ትችላላችሁ ማለት ነው። ተባረኩ። እንዲሁም ደግሞ ያው ለቤሪያ የቤሪያ ኢትዮጵያ ወንጌል ባልደረሰበት አካባቢ ላለው የወንጌል ስራ እየተሰጠ በእኔ የተጻፈ የአናጺው የተባለውን መጽሐፍ ያልደረሳችሁ ቅዱሳን ሁሉ በነፃ ነው። እናንተ እንዳሳሰባችሁ ከፈለጋችሁ ከቻላችሁ ነው የምትለግሱት። ግን እኔ በአድራሻችሁ መጽሐፉን እልክላችኋለሁኝ። እኔ ጋር እንትን text አድርጋችሁ አድራሻችሁን ብትሰጡኝ እልክላችኋለሁ መጽሐፉ ማለት ነው። እግዚአብሔር ይባርካችሁ። ከዚህ በፊት ያነበብኩት ነው። Star አይሞትም ይላል። Star አይሞትም። Star ማለት ኮከብ ማለት ነው። Star ሲባል በመጀመሪያ የማውቀው በምሽት በጨለማ ጊዜ ወደ ሰማይ ሳንጋጥጥ የማያቸው በሰማይ ጠፈር ላይ የሚታዩ ጥቃቅን የተፈነጣጠሩ ነጫጭ ብርሃናት ናቸው። ከዚያ በመቀጠል ስለ star የማውቀው በፊልም ቤት ነው። ያም የምናየው የህንድ ቢሆን የአሜሪካ፣ የቻይና የፊልሙ ዋና actor ወይም ተዋናይ ነው። እዚሁ ፊልም ላይ ትንሽ ልቆይና መቼም ፊልም ከሚያስተምረው አንዱ ዋና ክፉ ትምህርት መበቀል ነው። የፊልሙን 75% በቅድሚያ የክፉ ሰዎችን ክፋታቸውንና ጭካኔያቸውን በማጉላት star ኡ ወይም የ star ኡ ቤተሰቦች በአሰቃቂ ሁኔታ በክፉ ሰዎች ሲጠቁ በማሳየት ተመልካቾችን የ actor ኡ ወዳጅ አድርገው ልባቸውን በበቀል ምኞት በመሙላት star እንዴት አድርጎ ያለ ርኅራኄ ጠላቶቹን ሲበቀላቸው ለማሳየት የፊልሙን 25% የተመልካቾቹን አንጀት ቅቤ ለማጠጣት ከፊልሙ በስተጀርባ ባለው የልብ ቆርቋሪ ሙዚቃና በተመልካቹ የትኬት ዋጋ እንደሚተካ በመተማመን ወይም በፊልሙ የቴክኒክ የሚቃጠለውና የሚሰባበረው ንብረት የፊልሙን ትዕይንት እውነት ማስመሰሉ ሀቅ ነው። በዚህ ሁሉ የፊልሙን መጨረሻ ከመጀመሪያው መገመት ባያዳግትም አንድ የተለመደ አባባል አለ። ያም star አይሞትም። አዎ፣ ጠላቶቹ ቢበዙ፣ የሰለጠኑ የፈረጠሙ ቢገጥሙትም፣ የጥይት ሩምታ ቢወርድበት እሱ ሲገድል እንጂ ሲገደል አይታይም። ምክንያቱም አዎ star አይሞትም። ከሞተማ የፊልሙ ተመልካቾች እያዘኑ ሊሄዱ ነው። ስለዚህ star አይሞትም። ፊልሙ ካለቀ በኋላ ወይም አርጅቶ ወይ በአደጋ ወይ ታሞ እውነተኛውን ሞት ይሞታል። Star ኡ ከሞተ በኋላ በወዲያኛው ዓለም በመንግስተ ሰማይ ይሁን ወይ በገሃነም ይሁን እግዚአብሔር ያውቃል። በኢየሱስ አምኖ ከሆነ በእግዚአብሔር መንግስት እንገናኛለን። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ስለሚል አንደኛ ዮሐንስ 5:12 ላይ ያ ሁሉ ገንዘብ፣ ያ ሁሉ ዋስትና፣ ያ ሁሉ ታዋቂነት ዋስትና አይሆነውም። አይገርምም? የፊልሙን star እዚሁ ላይ ልቋጭና ወደ መጽሐፍ ቅዱሱ star ልመለስ። ስለ ኮከብ ብዙ የተጻፈ ቢኖርም በመጽሐፍ ቅዱስ የተጠቀሰው እግዚአብሔር በመጀመሪያ በመጽሐፍ ቅዱስ የተጠቀሰው እግዚአብሔር በዘፍጥረት 1:16 ከዋክብትን እንደፈጠረና በዘፍጥረት 15:5 ዘሩን እንደ ከዋክብት እንደሚያበዛው ለአብርሃም በተናገረበት ክፍል ሲሆን ስለ አንድ ልዩ ኮከብ ግን በዘሁልቁ 24:17 ላይ ዓይኑ የተከፈተለት ሟርተኛው ነቢይ በለዓም ከያዕቆብ ኮከብ ይወጣል ብሎ ጥፋታቸውን ለሚወድ ሊያስረግማቸው ለጠራው ለባላቅ የተነበየው ነው። ይህ ዳግም ከተወለድኩ በኋላ ያወቅኩት የመጽሐፍ ቅዱሱ ኮከብ star ኢየሱስ ይባላል። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ አለ ራእይ 22:16። ድሮ የማውቀው star star አይሞትም ነው። ይህ star ግን የሚሞት star፣ ሩህሩህ star፣ ለይቅርታ ወሰን የሌለው star፣ ብትወድስ ልታነጻኝ ትችላለህ ለሚለው እወዳለሁ ንጻ የሚለው star፣ እኔም አልፈርድብሽም በሰላም ሂጂ የሚል star፣ እግር የሚያጥብ ትሁት star፣ ሊይዙት ሲመጡ ማንን ትፈልጋላችሁ እኔ ነኝ ብሎ ፈጥኖ ራሱን የሚሰጥ star፣ ሲተፉበት፣ በጥፊ ሲመቱት፣ ሲያላግጡበት ዝም የሚል የማይዝት፣ በመስቀል ላይ ቸንክረው እርቃኑን ሰቅለው ሲዘብቱበት የሚያደርጉትን አያውቁምና ይቅር በላቸው የሚል star። Star አይሞትም? አዎ star አይሞትም። ይህ star ግን አሸነፍነው ገደልነው እንዳይሉ ጭኑን ከመስበራቸው በፊት ቀደመና ነፍሱን በፈቃዱ አሳልፎ ሰጠ። ፈቅዶ ሞተ። የሞትን ዕዳ የኃጢአትን ዕዳ ከፈለ። በሞቱ ሞትን ድል አደረገ። ከሞት ተነሳ፣ እንዲህም አለ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ አወጀ። ራእይ 1:12። Star አይሞትም። ዲያብሎስ ሰይጣንን በፍርሃት ያከናነበ star፣ የወገቡን ጅማት የፈታ አለቅነቱንና ስልጣኑን የገፈፈ star፣ በታላቅ ክብር በደመና በብዙ መላእክቶች ታጅቦ ከቅዱሳኑ ሁሉ ጋር በክብር የሚመጣ star፣ የኛ star ኢየሱስ ክርስቶስ የእግዚአብሔር ልጅ። ጨርሻለሁ። እያለ ተባረክ።
አሜን አሜን። እግዚአብሔር ይባርክህ ወንድሜ፣
Line muted.
ባርክልን፣ ጸጋውን ያብዛልህ። አሜን አሜን። የኛ star ኢየሱስ ሃሌሉያ። ክብር ለስሙ ይሁን።
ጊዜ አለ እንዴ?
የለም ያው ትንሽ ወስደናል። እንደውም ከአምልኮ አንድ 4 ደቂቃ ሄዶብናል። እግዚአብሔር ይባርክ። ለሚቀጥለው ሳምንት እንጠብቅሃለን። ጌታ ኢየሱስ ይባርካችሁ። ያዳመጣችሁ ያገለገላችሁ በሙሉ እግዚአብሔር አምላክ ባርኮ ለበረከት ያደርጋችሁ። ስለነበረን ጊዜ እግዚአብሔርን እንባርካለን፣ እናመሰግናለን። ያው እዚህ ላይ እናበቃለን። አንድ 4 ደቂቃ ወስደንባችኋል፣ ይቅርታ እንጠይቃለን። ማራናታዬ ወይም በአምልኮ የምትቀጥሉ ወገኖች ድምጻ